والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فمن يذكرنا عن الدرس الماضي؟ موسى في الحج. أحسنت، كتاب الحج. ከሐጅ ጋር በተያያዘ ነብዩ ሰለላሁ ዐለይሂ ወሰለም ከሌላው ኡማ የተለዩበትን ይዘን ነበር። لماذا اختص أبيحت له مكة يوما واحدا። ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ቀን አላህ መካን ሐላል አድርጎላቸው ገብተው መካን ከፍተዋል። ከነብዩ ሰለላሁ ዐለይሂ ወሰለም በፊት ለነበረውም ሐላል አልሆነም፣ ከዛ በኋላ ለመጡትም ሐላል አልሆነም። ቀጣዩ ኪታብ አልአጥዒማ። ኪታብ አልአጥዒማ አይ ከምግብ ጋር በተያያዘ ስለ ጣዓም ሁክም የሚያስቀምጠው ባብ ኪታብ አልአጥዒማ ይባላል። እዛ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሌላው ኡማ የተለዩበት ነበረ። ፈይሰል طيب أحسنت. يجب على من طلب منه الطعام وليس عنده غيره أن يبذل له صيانة لمهجة النبي صلى الله عليه وسلم. فالنبي صلى الله عليه وسلم ከአንድ ሰው ምግብን ከፈለጉ በል ማንኛውም ነገር ከፈለጉ ከዛ ውጭ ሌላ ነገር ባይኖረውም ያ ሰው ለነብዩ ሰለላሁ ዐለይሂ ወሰለም አሳልፎ መስጠት ግድ ይላል። ለነብዩ ሰለላሁ ዐለይሂ ወሰለም ነፍስ አው ለነፍሳቸው መከላከል፣ ለነብዩ ሰለላሁ ዐለይሂ ወሰለም ነፍስ መጠበቅ ከሁሉም ነፍስ የበለጠ ዋጅብ ነው። النبي أولى بالمؤمنين من أنفسهم። ነብዩ ሰለላሁ ዐለይሂ ወሰለም ከሙእሚኖች የተገባ ነው። ከነፍሳቸው የበለጠ ሊወዱት፣ ሊያከብሩት፣ ሊያስቀድሙት ይገባል። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንደኛቸው አያምንም፣ ትክክለኛ ኢማን አይኖረው ከልጆቹ፣ ከወላጆቹ፣ ከቤተሰቦቹ አስበልጦ እስኪወደኝ ድረስ አለ። ስለዚህ አስበልጦ ከመውደድ ነብዩ ሰለላሁ ዐለይሂ ወሰለም አንድ ነገር ከጠየቁ አስበልጦ አስቀድሞ መስጠት ግድ ይላል። ቀጣዩ የኸሳኢስ ደርስ ኪታቡል ፈራኢድ። ከፈራኢድ ጋር በተያያዘ ነብዩ ሰለላሁ ዐለይሂ ወሰለም ከሌላው ኡማ የተለዩበት ይህን ተመሳሳይ መስአላ ከዚህ በፊት አሳልፈናል። ፈራኢድ ማለት ውርስ ነው። አንድ ሰው ከሞተ ጥሎት የሚሄደው ንብረት ያ እርስ ይባላል። فهو ما تركه الميت من حق፣ ሟች የሆነ ሰው ትቶት የሚሞተው ሐቅ ያ ውርስ ይባላል፣ እርስ። በዛ ነብዩ ሰለላሁ ዐለይሂ ወሰለም የሚለዩበት ነገር አለ። እሱ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም አይወረሱም። አይ ገንዘብ ንብረት አይወረሱም። ነብዩ ሰለላሁ ዐለይሂ ወሰለም لا نورث ما تركنا صدقة። ከዛ ውጭ ያለው ሰው ከነብዩ ሰለላሁ ዐለይሂ ወሰለም ውጭ ያለው ሰው መሰረታዊ ነገር ምንድነው? ይወርሳል። ምን ይሆናል? ይወረሳል። ዋማ ነብዩ ሰለላሁ ዐለይሂ ወሰለም ይወርሳሉ ግን አይወረሱም። እንዲሁም ነብያቶች በአጠቃላይ ይወርሳሉ፣ አይወረሱም። በአጠቃላይ ካየን የሰው ልጆች ሶስት አይነት ናቸው። ከፊሎች ይወርሳሉ፣ አይወረሱም። እነሱ እነማን ናቸው? ነብያቶች ይወርሳሉ። አሁን ከአባቶቻቸው ይወርሳሉ፣ አይወርሱም? ከወላጆች ያገኙትን ተሪካ ይወርሳሉ። የሚከለክል ነገር የለም። ግን አያስወረሱም ከገንዘብ ከንብረት። የነሱ ተቃራኒ ሆነዋል። እሱ ምንድነው? አይወርሱም፣ ያስወርሳሉ። አይወርሱም፣ ያስወርሳሉ። እነማን ናቸው እነዚህ? ነቢያት ቤተሰቦች አይወርሱም። ከነብዩ ሰለላሁ ዐለይሂ ወሰለም ጥሩ ነው ለማለት የፈለከው። አይ ከነብዩ ሰለላሁ ዐለይሂ ወሰለም አይወርሱም። አብሮታ ልክ በሆነ መልኩ ግን ሙስሊም የሆነ ከካፍር፣ ካፍር ከሆነ ከሙስሊም ግን እዚህ ቦታ አይወርስም፣ አያስወርስም። ጠቅለል ባለ መልኩ አይወርስም። ናም አንተ ለየት ባለ መልኩ ሊገጥምህ ይችላል። ለምሳሌ አባቱ ካፍር ሆኖ ከካፍር አይወርስም፣ እሱ ግን ከለልጆች ሊያስወርስ ይችላል። ጥሩ ነው። ግን ጠቅለል ባለ መልኩ ማይወርስ ማያስወርስ ሙሉ በሙሉ የሚደመደብበት እንዲህ የሆነ ሰው ማዛ አይወርስም፣ ይወረሳል። ማን ነው ጥያቄው? አሁን ነቢያቶች ምንድን ነው? ይወርሳሉ ግን ምን አይሉም? አያስወርሱም። لا نورث ما تركنا صدقة። ሌላ ደግሞ የዚህ ግልባጭ አለ። እሱ ምንድነው? አይወርስም ግን ምን ይላል? ያስወርሳል ለሌላው። ማን ነው እሱ? ሀብታሞች እንዴ አይወረሱም? ይወርሳሉ፣ ያስወርሳሉ። ከይፍ ንብረት ነፍስ የገደለ ይህ እንደ ባህሪ ነው። ገዳይ ሰው ለምሳሌ እንደ ባህሪ ምን ይሆናል? አይወርስም። ከሌላ ከገደለው አካል አይወርስም፣ ከሌላው ይወርሳል። ليس للقاتل من المقتول شيء። የገደለው ሰው ከገደለው አካል አይወርስም። ለምን ወረሰ ማለት እኮ አሁን ካሳውን ወስዶ ራሱ ሊቀበለው ነው ማለት ወራሽ ካሌለው። ማን ነው ግን? ባሪያ نعم العبد عبد ባሪያ ነው። እሱም ባሪያ ይወርሳል አይወርስም። ባሪያ ያለው ሰው አንድ ሰው ባሪያው አይወርሰውም፣ ከዘመዶቹ ናቸው የሚወርሱት። ግን እሱ ከሞተ ይወረሳል አይወረስም? ይወረሳል። ማንም ይወርሰው? አለቃው ሰይዱ ይወርሰዋል። አማ ዘመዶቹ አይወርሱትም። የሚወርሰው ያ ለምን እሱ እንደ ዕቃ ነው፣ እንደ ንብረት ነው።
የሚጠቃቀመው ገንዘቡንም ይወስዳል። ጠይብ አሁን ሁለተኛው ክፍል ነው። ከፊሎች የሚወርሱ ማያስወርሱ እነማን ናቸው? የሚወርሱ ማያስወርሱ ጥግጋ ያላችሁ ልጆች ጠጋ ብላችሁ ድረስ መጫወቻ ምናምን ያዙ። ጠይብ ጠጋ ነቢያቶች ምንድነው ይወርሳሉ ከወላጆቻቸው ግን አያስወርሱም እነሱ። በተቃራኒው ባሪያ የሆነ ሰው ምንድነው አይወርስም፣ ግን ምን ይላል? ያስወርሳል። ሌላው ሰው ከዚህ ውጭ ያለው ሰው ምንድነው ሁክሙ? ይወርሳል፣ ያስወርሳል። ይሄ ነው መሰረተ። ይወርሳል፣ ያስወርሳል። ሌላ ከልካይ ያለበት ሰው ላይ አያስወርስም። ከልካይ ለምሳሌ ሙስሊም ከካፍር፣ ካፍር ከሙስሊም አይወርስም። እንደዛው ዲኑ የተለያየ አይወርስም። ባሪያ ከሆነ ከቤተሰቦች አይወርስም። እስከዚህ ወኢላ መሰረታዊው ነገር ሰዎች ይወርሳሉ፣ ይወራረሳሉ። ከዚህ የሚወጡት ሁለት ናቸው። ነቢያቶች ይወርሳሉ፣ አይወረሱም። ባሪያ የሆነ ሰው ደግሞ አይወርስም፣ ይወረሳል። ናም ስለዚህ ነቢያቶች ተለዩ አልተለዩም? ተለይቷል። በምን ተለዩ? እነሱም ከገንዘብ ከንብረት አይወረሱም። طيب ምን ይሆናል? ما تركنا ሰደቃ ነው የሚችለው የተውነው ነገር ሰደቃ ነው። አማ የሚያስወርሱት ማዕነዊ የሆነ ማይዳሰሰው ውርስ እሱ ምንድነው? ዒልም፣ ዲን፣ ኸይር ነገር ያስወርሳሉ። የተፈለገው ግን እዚህ ቦታ ላይ ገንዘብ ንብረት አያስወርሱም እንደሌላው ሰው ነው። ለዛ ነው አላህ Subhanahu Wa Ta'ala يرثني ويرث من آل يعقوب። ፈዘከሪያ عليه الصلاة والسلام ልጅ ሲጠይቅ አላህ ልጅ አልነበረው፣ ከእድሜ ገፍቶ ነበር። ከዛ አላህ ልጅ ሲጠይቅ ምን የሚወርሰኝ ልጅ ስጠኝ አለ። ነብይ ነው፣ እንዴት ይወርሰዋል? የተፈለገበት وراثة العلم والنبوة ዒልምና ነብይነትን የሚወርስ ነው የኔ ተተኪ የምታደርገው። ለዚህ ደሊል ከፈለክ من آل يعقوب አለ። አለ ያዕቁብ ያዕቁብ ቤተሰቦች ሄደዋል ቆይተዋል። ከነሱ የቀረው ዒልም ብቻ ነው፣ ገንዘባቸው ተከፋፍሎ አልቋል። የተፈለገበት ነብይ አይ የሚወርሰኝ በዒልም በዲን በነብይነት የሚተካኝ ነው። ፈየተሻለ የሚባለው ውርስ ያ ነው። إن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم فمن أخذه أخذ بحظ وافر። ፈነቢያቶች ዲናር ድርሃም አላስወረሱም፣ ዒልም ነው ያስወረሱት። ያንን የወረሰ ትልቅ የሆነ ውርስ ነው፣ አምሳያ የሌለው ውርስ ነው። ሂክማው ምንድነው ነቢያቶች ማይወረሱበት? አላህ Subhanahu Wa Ta'ala በሁሉም ተግባር ሂክማ አለ፣ ተግባር ሂክማ አለው። ግን እዚህ ቦታ ላይ ግልጽ የሆነ ሂክማ አለ። እሱ ምንድነው? طيب ጥሩ ጥሩ። የበለጠ ግልጽ የሚሆነው ምንድነው? ነቢያቶች ፈጂሃድ አድርገው ከቆሙ በኋላ የሚያስወርሱ ነገር ቢሆን ኖሮ ሰዎች ምን ብለው ይተቿቸው ነበር? ይሄን ነገር የቆሙት ያደረጉት ገንዘብ ለመሰብሰብ ለማስወረስ ነው። ለዛ ብሎ አላህ ይሄን ዘጋ። ነቢያቶች አይወረሱም። በል ይሄን ተመሳሳይ ሂክማ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ አላደገላቸውም። ሰበቡ ምንድነው? ዑለማዎች ሲያስቀምጡ ነብዩ ሰለላሁ ዐለይሂ ወሰለም ኢብራሂም የተባለ ልጅ ተወልዶላቸው ሞተ ወዲያው። ሌላው ከዛ ውጭ እንዳልተወለደ ነው ወንድ ልጅ። ብዙዎቹ ሲራ ላይ ቢያስቀምጡ ቃስም፣ አብዱላህ የመሳሰሉት፣ ግን ሳሂሁ ኢብራሂም ነው የተረጋገጠ። አላደገም። ሰበቡ ምንድነው? ወንድ ልጅ ቢኖር ቢያድገው خلاص ንብረቱን አውርሶ እንዲህ አድርጎ ከዚያ ልጁን ሊያስወርስ ልጁን ሊተካ ልጁ ተተኪ አው ደግሞ ከነብዩ ሰለላሁ በኋላ ቢቆይ ድንበር ይታለፍለታል የነብዩ ሰለላሁ ዐለይሂ ወሰለም ልጅ እየተባለ። ለዛው ሂክማ አላህ Subhanahu Wa Ta'ala ወንድ ልጅ አላደገላቸውም። ዑለማዎች ተመሳሳይ ነገር ያስቀምጣሉ። እሱ ምንድነው? ነብያቶች የተላኩት ሊወርሱ ሊያስወርሱ አው ገንዘብ ሊያገኙ አይደለም። በል قل لا أسألكم عليه من أجر قل ما أسألكم عليه من أجر وما أنا من المتكلفين። አጅር ምን እንዳልጠይቃችሁም ለአላህ ብዬ ነው ምጣራው ማስተምረው ገልጸው ብለው ይቆማሉ። ስለዚህ የአላህ ነብያቶች አይወረሱም። ኪታብ الفرائض ፈራኢድ አሁን ምንድነው? ቀጥታ ትርጉሙ ቢሆን ፈርድ ዋጅብ የሆነ ነገር ነው። ግን የሚፈለግበት ውርስ ነው። ኪታብ الإرث المواريث ይሉታል የሚፈለግበት። ወይላ ፈርድ ማለት ዋጅብ የሆነ ነገር በሙሉ ፈራኢድ ይባላል። ሰላት አሁን አምስት ፈራኢዶችን የሰገደ ይባላል፣ ዋጅባቶች وهكذا ሌላውም ነገር ግን እዚህ ቦታ ላይ ፈራኢድ ሲባል ለየት ባለ መልኩ المواريث ውርስ ነው የሚፈልግበት። قال وهو صلى الله أنه صلى الله عليه وسلم لا يورث አይወረሱም ነብዩ ሰለላሁ ዐለይሂ ወሰለም። وأن ما تركه صدقة የተወው ነገር ሰደቃ ነው። አንዳንዶች እንደ ሺዓ ያሉ ዱላሎች يا إخوان ይሄን ሐዲስ ማዕናውን አበላሹት። ይመጣል መጨረሻ ላይ لا نورث ما تركنا صدقة የሚለውን ሐዲስ አበላሹት። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉ ኢንካር ማድረግ አልቻሉም። በጣም በብዙ መልኩ ስለተዘገበ ምን አሉት? አይ ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት لا نورث ما موصولة አሉ። ምን አሉ? ما تركنا صدقة ሰደቃ አድርገን የተውነው አይወረስም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን ለማለት ነው? አሁን ሰደቃ አድርገው ነብዩ ሰለላሁ ዐለይሂ ወሰለም ያልተውት ምን ይላል? ይወረሳል ለማለት ለመዳረስ። ይህ ማዕናውን ማበላሸት ነው። በል ከዚህ የበለጠ ቁርጥ የሚያደርገው ነብዩ ሰለላሁ ዐለይሂ ወሰለም ما تركناه صدقة የተውነው ሰደቃ ነው፣ የተውነው ሰደቃ ነው፣ አይወረስም፣ አንወረስም ነው ልቅ በሆነ መልኩ። نعم قال يقول لا نورث ما تركنا صدقة። ይሄ ትክክል ቢሆን ሰሃቦች ይገነዘቡት ነበር። በል አቡበክር፣ ዑመር ሁሉም أهل الحل والعقد በተስማሙበት ትልልቅ ሰሃቦች እንደማይወረሱ አረጋግጧል። ዑመር በሰበሰባቸው لا نورث ما تركنا صدقة የተውነው ነገር አንወረስም አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ከዛ አበቃ አረፍተ ነገር። ሌላኛው አረፍተ ነገር ሁለተኛው ما تركنا صدقة፣ ما تركنا የተውነው ሰደቃ ነው ማለት አንወረስም፣ የተውነው ነገር ሰደቃ ነው እንጂ አንድ አረፍተ ነገር አይደለም። قال إنما يأكل آل محمد የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሚጠቃቀሙት የሚበሉት في هذا المال በዚህ ገንዘብ ነው። እሱ ምንድነው? የሙስሊሞች ግምጃ ቤት የሆነው ቤት ማል ሙስሊሚን። ከዛ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ይጠቃቀሙ ነበር። አቡበክር አደራ እንዳለ ارقبوا محمدا في آل بيته፣ ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ተጠባበቁ በቤተሰቦቻቸው። አይ ይቆሙ ነበር ነፈቃ ይመጣል። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ይገልጹታል። قال وإني والله እኔ ወላሂ አለ አቡበክር ነው የሚለው። طيب አይኔ ዘለው ነው። طيب ልመለስ። قال وهو أنه صلى الله عليه وسلم لا يورث وأن ما تركه صدقة የተው ሰደቃ ነው። عن أبي بكر رضي الله عنه أبو بكر من أن فاطمة رضي الله عنه سألته فاطمة رضي الله عنها سأل ጠየቀች አቡ በክር من ميراثها من أبيها من ميراثها ውርሷን من أبيها ከአባቷ። طيب ከአባቷ እንዴት ይባላል? ከነብዩ ሰለላሁ ዐለይሂ ወሰለም አይባልም? ይህ አባባል ልክ ነው? ከአባቷ ውርስ ጠየቀች። ልክ ነው አይደለም አባባል? ናም የተፈለገበት ግንኙነቱን ለመጥቀስ ያህል ነው፣ ስህተት አይደለም። አንዳንድ ሺዓዎች አው አብዱረዛቅ ሰንዓኒ ተሸይዑ ስለነበረበት ዑመር እንዲህ ሲል ተቆጣ፣ ተናገረ፣ ተሳደበ። ልክ አይደለም። ፈዓሊና አባስ ተጨቃጭቀው ሲመጡ ወደ ዑመር አይ ነብዩ ሰለላሁ ዐለይሂ በተውት ንብረት ይሰጠን የሚል አቋም ይዘው ሲመጡ ዑመር አስረዳቸው፣ አስመሰከረባቸው። እነዛ ዑስማን ትልልቅ ሰሃቦችን በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም የተውነው ነገር ሰደቃ ነው አይወረስም ተብሎ የለ ናም። ከዛ አቡበክር ሲናገር ምን አለ? አንተ መጥተህ የባለቤትህን ሐቅ ከአባቷ ልትወርስ ልትጠይቀኝ መጣህ አለው ለአሊ። ከዛ ተናደዱ እነሱ። እንዴት ከአባቷ ይላል? እንዴት ከነብዩ ሰለላሁ ዐለይሂ ወሰለም አላለም? ልክ ነው አይደለም አባባሉ? ልክ ነው። ለምንድን ነው የዑመር አባባል ልክ ነው? ለምን አሁን እየተነገረ ያለው ስለምንድን ነው? ስለ ውርስ ግንኙነቱ ነው። ከአባቷ የምትወርሰውን ማለት ነው ልትጠይቅ መጣህ ነው አባባሉ ልክ ነው። እዚህም ቦታ ላይ ምንድነው ፋጢማ መታ ከአባቷ ስትጠይቅ የአባቷን ሐቅ የነብዩ ሰለላሁ ዐለይሂ ወሰለም አባቴ ነው ከአባቴ ወርሳለሁ ብላ ልትጠይቅ መጣች። فልክ አልነበረም። ፋጢማ አኮረፈች። አቡበክርን ሀጅር አረገችው እስክትሞት ድረስ። አቡበክር ግን ከነበረው ጽናት ثبوت الجبال الراسيات እነዛ ጽኑ የሆኑ ተራራዎች የሚጸኑትን ጽናት ነው የጸኑት። ሀጅር ብታደርገውም ብታኮርፈውም የነብዩ ሰለላሁ ዐለይሂ ወሰለም ስጋ ነች። ያም ከመሆኑ ጋር ግን የነብዩ ሰለላሁ ዐለይሂ ወሰለም ሱና አልቀይርም፣ ከቀየርኩኝ እንዳልጠፋ እፈራለሁ አለ። ፈመታ ሐቅ ወነብዩ ሰለላሁ ዐለይሂ ወሰለም ከተውት ንብረት ስጠኝ ብላለች። ፈላላ ወላሂ የነብዩ ሰለላሁ ዐለይሂ ወሰለም ዝምድና መቀጠል ከራሴ ዝምድና የበለጠ ያስደስተኛል። ግን ይህ ሐቅ ገንዘብ ነብዩ ሰለላሁ ዐለይሂ ወሰለም እንዳረጉት ነው ማረገው። ነብዩ ሰለላሁ ዐለይሂ ወሰለም ከኸይበር፣ ከፈደክ፣ ከበኑ ነዲር አላህ የሰጣቸውን ሐቃቸውን ምን ያደርጉ ነበር? በየዓመቱ የቤተሰቦቻቸውን ሐቅ ያነሱ ነበር። እንዳሳለፍነው 120 ኩንታል ከገብስና ከተምር ያስገባሉ ወጪ የተቀረውን እንዲሁም ወጪያቸውን የኡማሎቻቸውን ሰራተኞቻቸውን የዘካ የሚሰበስቡ የነዛን ያነሱና የተቀረውን ምን ያደርጉታል? ፊ ሰቢልላህ ቤት ማለት ሙስሊሞች ሀጃ እንግዶች ሲመጡ መሳሪያ ሲገዙ በዚያ ያውሉት ነበር። በየዓመቱ ነው ምርቱ የሚሰበሰበው። በተሰበሰበ ቁጥር ሁላ እንዲህ ያደርጉ ነበር። አቡበክር ይሄን አደረገ፣ ተግባሩ ልክ ነው። ሲመጡ خلاص እንዲህ ያደርግ ነበር። በአመቱ ይመጣና የወጪያቸውን የሚበቃቸውን ያነሳል። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሀጃ ከወጣ በኋላ የተቀረውን እንዲሁም ለሙስሊሞች ሀጃ ላይ ይመልሷል። ይህ አባ ተግባር ነው። ይሄን አደረገ። ሞት አቡበክር ስዲቅ ረዲየላሁ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ 5 ወር ነው የቆየችው፣ ፊሪያ 6 ወር ፋጢማ። ከዚያ በኋላ ነብዩ ሰለላሁ ከሞቱ በኋላ መታ ሐቄን ከአባቴ ብላለች ስትል አቡበክር ስዲቅ ስም ያላት ፈነብዩ ሰለላሁ ዐለይሂ ወሰለም ላ ኑረቱ ማ ተረክና ሰደቃ አንወረስም የተውነው ሰደቃ ነው ብሏል። ፈይህ ነብዩ ሰለላሁ ዐለይሂ ወሰለም ገንዘብ ያደርጉት እንደነበር እናደርጋለን። እንዲህ ብላ ስትጠይቀው ላ ቃል ኢኒ አኽሻ ኢን ገየርቱ ሸይአን ምን አምሪ ረሱላህ አን አዚጋ። ከባድ ነው ወላሂ። አንተ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሱና ተጥቢቅ ማድረግ ፈነብዩ ሰለላሁ ያዘዙበትን ነገር እንኳን ሌላ ነገር ያሌለውን ተጥቢቅ ማድረግ እየከበደህ ነው እዚህ ቦታ ላይ። እዚህ ቦታ ላይ ግን ከፋጢማ መጋጨት ነው። የነብዩ ሰለላሁ ዐለይሂ ወሰለም ስጋ ለሕም የሆነችው እሷን ብትቆጣ የነብዩ ሰለላሁ ዐለይሂ ወሰለም ሱና አልተውም ማለት ሀጅር አረገችው፣ አኮረፈችው እስክትሞት ድረስ። ፈዓሊም ቅራኔ የነበረው በኋላ ፈአፉ ብሎ ተመልሷል። አሻሂድ የአቡበክር ሐቅ ነበር፣ አቋሙ ትክክል ሱና ነበር። አቡበክር ሞተ ረዲየላሁ ተዓላ ዐንሁ ከሁለት ዓመት ምናምን በኋላ ዑመር መጣ። ዑመር መጣ እንደገና እንደዛው አድርጎ ማስቀመጥ ጀመረ። ያነሳል፣ ሐቃቸውን ያወጣል በየዓመቱ። ከዚያ በኋላ የተቀረው ነገር የጅአሉ መጅአል ማሊላህ ለአላህ Subhanahu Wa Ta'ala ገንዘብ ያ የአላህ Subhanahu Wa Ta'ala የሚውልበት ነገር ያውለዋል። ማን መጣ? ዓሊይና አባስ መጡ። ዓሊ አሁን ለነብዩ ሰለላሁ ዐለይሂ ወሰለም ናቸው ነው ያጎታቸው ልጅ ግን ባጎት ልጅነት ሳይሆን የመጣው አሁን በማን ነው?
በፋጢማ ነው። ያይ የባለቤቴ አባት ፈአባስ የወንድሜ ልጅ ብሎ መጥቶ ሲጠይቅ ዑመር ከዛ በኋላ መጨረሻ መጀመሪያ ላይ ስሙ አላቸው። ይህ ገንዘብ ይኸው ያለ ነው፣ የበኑ ነዲር ገንዘብ የፈይ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሰብስቦ የሰጣቸው ነብዩ ሰለላሁ ዐለይሂ ወሰለም እንደሚያደርጉት ፈእኔ ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት እያደረኩኝ ነው። ነብዩ ሰለላሁ ዐለይሂ ወሰለም ባደረጉት አቡበክር ባረገው እኔ ባረኩት እያደረኩኝ ነው። እንደዛ የምታደርጉት ከሆነ ኃላፊነት ሰጥቼ ላሸክማችሁ ተቀበሉ ስል እሺ ብሎ መጣ። አስመስክሮ ሰጣቸው። እና አብዱራህማን ብን አውፍ፣ ሰዓድ ብን አቢ ወቃስ፣ ዑስማን ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ባረጉት እኔ ባረኩት አቡበክር ባረገው በዛ መልኩ ታከፋፍላላችሁ፣ ሀጃችሁ ታነሳላችሁ፣ ያ ሰደቃ ያደረጉትን ታደርጋለች። እሺ ብሎ ሰጣቸው። ከሰጣቸው በኋላ እንደገና ተጨቃጨቁ፣ አልተግባቡ። ሁለቱም ሲል ተመልሰው መጡ። ማሊክ ብን አውስ ብን ሐደሳን ባስተላለፈው ሐዲስ ዑመር አጠገብ ቁጭ ብዬ ነበር፣ መጥተው አስፈቀዷል። መጀመሪያ መጥተው ያስፈቀዱት ሰዓድ ብን አቢ ወቃስ፣ አብዱራህማን ብን አውፍ፣ ዙበይር፣ ጠልሐ፣ ዑስማን እነዛ ትልልቆቹ መጥተው ገቡ፣ በጀነት የተመሰከረላቸው። ከዚያ በኋላ ዑስማንና አሊ መጥተው አባስና አሊ መጥተው አስፈቀዱ። ግቡ አላቸው። ከገባላቸው በኋላ ከዛ ቆሞ አባስ ፈቃላ የወንድሜን ልጅ እንዲህ ይሄን የአሊን ፍረድ እኔና አሊ መሃል አለ። አይ ከወሰዱት በኋላ እንደገና ተጨቃጨቁ። ከዚያ በኋላ እነዛም እነ ዑስማን የገቡት ለዛ ነው። ገብተው ሸፋ አደረጉ። أمير المؤمنين اقض بينهما وأرح أحدهما من الآخر፣ መሃላቸው ፍረድና አንደኛውን ከሌላው ገላግለው አይጨቃጨቁልኝ በዚያ። ከዚያ በኋላ ስሙ አላቸው፣ እኔ ልጠይቃችሁ ነብዩ ሰለላሁ ዐለይሂ ወሰለም لا نورث ما تركنا صدقة ማለታችሁ ታውቃላችሁ አታውቁም እናንተ ብሎ እና ዑስማንን ጠየቃቸው። ሁሉም እናውቃለን አሉ። ከዚያ በኋላ ወደ እነሱ ወደ አባስና ወደ አሊ ዞር ብሎ ታውቃላችሁ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ሲል አዎ እናውቃለን አሉ። ከዚያ በኋላ ስሙ ስለዚህ ልንገራችኋል። ይህ ገንዘብ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም የሰጠው ነገር ነው። ከዛ የቁርአን አያውን አነበበለ ወማ አፋ አላሁ ዐላ ረሱል ሚን አህሊ القرى فلله وللرسول ولذي القربى واليتامى والمساكين ይላል። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው አልተጠቃቀሙትም። ለራሳቸው ሰብስበው ይዘው ከእናንተ አልከለከሉትም። በል ይህን ነገር በአጠቃላይ እናንተን የወጪያችሁን የቤት ማል ሙስሊሚን ሐቃቸውን ዝምድናቸውን ቀጥለው የተቀረውን ወደ ሙስሊሞች እንዲህ ያስቀምጡ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት እያደረኩ ነብዩ ሰለላሁ ዐለይሂ ወሰለም ቆዩ ሄዱ። አላህ ሲወስዳቸው አቡበክር ተነሳና ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት አደረገ። ወላሁ يعلم أنه فيها بار راشد تابع للحق። አላህ ያውቃል፣ እውነተኛ ነበር፣ መልካም ሰሪ ነበር፣ ኸይረኛ ሰው ነበር። ያንን ነገር ሲል በትክክል ነው የተሰሩፍ ያደረገው። ከዚያ በኋላ መታችሁ ተከራከራችሁ እናንተ። አቡበክር ሲሞት እኔ ተነሳሁኝ። በዛ 2 ዓመት ከምናምን በዛ ሐል ይዣት ቆየሁ። ከዛ መታችሁ ጠየቃችሁ። ስትጠይቁኝ ይኸው ነብዩ ሰለላሁ ዐለይሂ ባረጉበት አቡበክር ባረገው እኔ 2 ዓመት ባረኩበት በዛ የምትሰሩ ነገር ከሆነ ልስጣችሁ ብዬ ስላችሁ አው ስጠን ብላችሁ ሰጠኋችሁ አይደል ብሎ አስመሰከራቸው። ዑስማን አዎ እንደዛ ነው የሰጠኋት፣ እነሱንም አዎ እንደዛ። ከዚህ ውጭ ሌላ ፍርድ ትፈልጋላችሁ? والله فوالله الذي بإذنه تقوم السماء والأرض ما أقضي فيها قضاء غير ذلك فإن عجزتما فادفعها إلي فأنا أفيكما هال። ከዚህ ውጭ ሌላ ፍርድ አልፈርድም። ሰማይና ምድራት በሱ የቆም በሆነ አላህ Subhanahu Wa Ta'ala ምላለው ከዚህ ውጭ ፍርድ የለም። የነብዩ ሰለላሁ ዐለይሂ ወሰለም ፍርድ ነው። የአቡበክር ዑመር የቀጠልንበት ነው፣ ሐቅ ነው። ካልቻላችሁ በዛ መቆም አምጡትና መልሱት ወደኔ፣ አሁንም በዛው አከፋፍለዋለሁ፣ በዛው ሐል ላይ። ይህ የነበራቸው ጽናት ነው። አላህ በሱና የነብዩ ሰለላሁ ዐለይሂ ወሰለም ሀዲ በመያዝ ረዳቸው። ከባድ ነው እኮ አሊ፣ አባስ፣ ፋጢማ እነሱ መጥተው ሲጠይቁ በዛን ጊዜ ሃይ خلاص ከእናንተማ ምትል ነገር ራፋ ሊይዝ ይችላል። ግን የአላህ ዲን ነው፣ የአላህ ዲን ነው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነገር ነው። እነሱ ኢጅቲሃድ አድርገዋል። ፈሐቁ ሰዋቡ ግን አይን ሰዋብ የነበረው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ያመላከተበት አቡበክር ያደረገውና ዑመር የፈጸመው ተግባር ነበር። عن أبي بكر رضي الله ለዛ ነው አሁን ከፋጢማ ጋር አያይዞ የሚጠቅሰው። عن أبي بكر رضي الله تعالى عنه أن فاطمة رضي الله عنها سألته ፋጢማ ጠየቀች ميراثها من أبيها ከአባቷ ድርሻዋን ውርሷን ጠየቀች። فقال سمعت رسول الله صلى الله عليه وسلم يقول ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ። لا نورث ما تركنا صدقة አንወረስም የተውነው ነገር ሰደቃ ነው ሲሉ ሰምቻለሁ። إنما يأكل آل محمد አለ አቡበክር። ይሄ የሱ ንግግር ነው። إنما يأكل آل محمد የሙሐመድ ቤተሰቦች የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሚበሉት አለ في هذا المال ከዚህ ገንዘብ ነው የሚበሉት። أي بيت مال المسلمين ሐቃቸው አይተውም። የነብዩ ሰለላሁ ባልተቤቶች ፈነብዩ ሰለላሁ ዐለይሂ ወሰለም ዘመዶች ሐቅ ያላቸው በሙሉ ይሰጣቸዋል ከ بيت مال المسلمين ግን አይወርሱም ከነብዩ ሰለላሁ ዐለይሂ ወሰለም። قال إنما يأكل آل محمد في هذا المال وإني والله ተመልከቱ አቡበክር ሲዲቅ رضي الله تعالى عنه ምን አለ? وإني እኔ አለ والله በአላህ ምን አለው አለ لا أغير شيئا አልቀይርም ማንኛውም ነገር من صدقة رسول الله ከነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ነብዩ ሰለላሁ ዐለይሂ ወሰለም ካስቀመጡት ምንም አልቀይርም አለ። በሱና ነው።
عن حالها ከነበረችበት ሁኔታ التي ያቺ كانت عليه ነበረችበት በሱ ላይ في عهده በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበረው ሐል የነብዩ ሰለላሁ ዐለይሂ ወሰለም ሰደቃ አልቀይርም። አቡበክር ስዲቅ አይደለም በዚህ አንድ ግመል ከከለከሉኝ ለነብዩ ሰለላሁ ዐለይሂ ወሰለም ይሰጡት የነበረውን لقاتلتهم على منعها በመከልከላቸው እጋደላቸዋለሁ። የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ ዋጅብ ነው፣ ዲን ነው። አላህ Subhanahu Wa Ta'ala ዒዛ ሪፋዓን ይሄን የሰጣቸው ግራ ቀኝ ያለውን የከፈተላቸው የነብዩ ሰለላሁ ዐለይሂ ወሰለም ሱና ይዘው ጠንክረው ስለጸኑበት ነው። ከማንም ጋር ይሁን ከቅርብ ካለው ወዳጅህ ሩቅ ያለው ሁሉም ሊጣላህ ይችላል፣ ላይስማማህ ይችላል። ግን የነብዩ ሰለላሁ ዐለይሂ ወሰለም ሱና ሐቅ ነው መከተል ማረጋገጥ። ተመልከቱ አቡበክር ስዲቅ ፋጢማ ቅር አላት፣ የነብዩ ሰለላሁ ዐለይሂ ወሰለም ስጋ ነች። ነብዩ ሰለላሁ ዐለይሂ ወሰለም ስለሷ ያሉት ፋጢማ مني بضعة مني يريبني ما رابها አሉ። يريبني ما رابها ፋጢማ ከኔ ነች፣ የኔ ቁራጭ ነች፣ ስጋዬ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሷ የሚያጠራጥራት አዛ የሚያረጋት ነገር አዛ ያደርገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያን ሁላ ያውቃሉ። ግን እዚህ ቦታ ላይ አላህ ዲን ነው፣ ሸርዓ ነው፣ ያ ነው መቆም ያለበት። የነብዩ ሰለላሁ ዐለይሂ ቤተሰቦች ከዚህ በኋላ ገንዘብ ነው የሚጠቃቀሙት። ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሰደቃ አልቀይርም። عن حالها التي كانت عليه في عهدها. قال وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በሌላ አባባል ሲያጠናክሩ ተመልከቱ። لا يقتسم ورثتي دينارا አሉ ነብዩ ሰለላሁ لا يقتسم አይከፋፈሉም አሉ፣ አይካፈሉም ورثتي ወራሾቼ دينارا አንድ ዲናር እንኳን አይከፋፈሉም አሉ። ይህ በህይወታቸው ያለው የተናገሩት ነገር የነብዩ ሰለላሁ ዐለይሂ ወሰለም ንግግር። ما تركت የተውኩት ነገር አለ الذي تركت بعد نفقة نسائي ከሴቶቼ ወጪ በኋላ ሴቶቼ አይ ባልተቤቶቻቸው ነብዩ ሰለላሁ ዐለይሂ ወሰለም ከባልተቤቶቼ ወጪ በኋላ ማለት ነው። ነፈቃ በየአመቱ የሚገባላቸው ንብረት አለ አይደል? ከፈይ ማን ሙስሊሚን በበኑ ነዲር ከዛ የጨመረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወመኡነት ዓሚሊ ማኡና አሁንም ወጪ ነው። ዓሚሊ ሰራተኞቼ ማለት ነው። ዑማላቸው ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ዘካ ዓሚል አለ፣ እዚህ ቦታ ላይ በዚህ ያቆሙት አለ፣ በዚያ ያቆሙት ነብዩ ሰለላሁ ዐለይሂ ወሰለም ዑማል ናቸው። ዑማል ረሱላህ ሰለላሁ ዐለይሂ ወሰለም እነዛ አለ የሚሰጣቸው ከዛ ይነሳል ከነብዩ ሰለላሁ ዐለይሂ ወሰለም ንብረት። አሁን በኑ ነዲር የመሳሰሉት ያልተከፋፈሉ ለአላህና ለመላእክተኛው የቆዩ አሉ። እነዛ ንብረቶች በየአመቱ የሚመጣው ፈአንድ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ሐቅ ይነሳል። ሁለተኛ የነብዩ ሰለላሁ ዐለይሂ ወሰለም ዑማል ሰራተኛ የሆኑት የነሱ ሐቅ ይነሳና የተቀረው ፈሁወ ሰደቃ አሉ። ያ ሰደቃ ነው የተቀረው። ስለዚህ ቤተሰቦች አንድ ዲናር አይከፋፈሉም። የተውኩት ነገር ከቤተሰቦቼ ከባልተቤቶቼ ወጪ በተጨማሪ የሰራተኞች እነዛ ዑማሎች ከነሱ ተጨማሪ ያለው ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። قال وقد أجمع በእርግጥ ኢጅማዕ ነው ተስማምቷል፣ ሙሉ በሙሉ ኺላፍ የለውም። على ذلك እዚህ ላይ أهل الحل والعقد የጉዳይ ባልተቤቶች أهل الحل والعقد ይባላል። ቀጥተኛ ትርጉሙ ሐል ማለት መፍታት ነው። ዓቅድ ማለት መቋጠር ነው። አይ መፍታት መቋጠር የሚችሉት የሚባል አይ ባለ ጉዳይ የሆኑት የዕልም የአቅል ባልተቤት የሆኑት እነዛ ተስማምተዋል። መቼ ነው የተስማሙት? መቼ ነው የተስማሙት? ዑመር ሰብስቦ አሁን አላየንም? እነዛ በጀነት የተመሰከሩት በአጠቃላይ ሁሉም ናቸው እኮ ያስመሰከራቸው። ታውቃላችሁ ነብዩ ሰለላሁ ዐለይሂ ወሰለም የተሆነው ነገር አይወረስ ማለት አዎ። አሊና አባስን ታውቃለህ? አዎ። ሁሉም ተስማምተውበታል። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ነብዩ ሰለላሁ ዐለይሂ ወሰለም የተውት ነገር ያ አይወረስም ሰደቃ ነው። قال وقد أجمع على ذلك أهل الحل والعقد። ምንድናቸው أهل الحل والعقد ሲባል? የጉዳይ ባልተቤቶች በሳል የሚባሉት እነዛ በዒልም በደረጃ ከፍ ያሉት። قال ولا التفات ዞር ማለት የለም፣ ዞር ብለህ አትይ ማለት ነው። إلى خرافات الشيعة የሺዓ ኹራፋት ضلال የሆነው የሺዓዎችን አባባል አትስማ። ሺዓዎች አቡበክር ላይ ሲናገሩ ይሄን ነው የሚያመጡት። አቡበክር እንዴት የነብዩ ሰለላሁ ዐለይሂ ወሰለም ልጅ ውርሷን ይከለክላል፣ በደላት፣ እንዲህ አረጋት፣ እንዲህ አረጋት ብለው ሲናገሩ ይሄ فأين الشيعة وأين السنة? ሺዓ ማለት እነዛ ዱላሎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ላይ ጣዕን ያደርጋሉ። የነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ ይናገራሉ። አይሻና ሐፍሳ እነዛ ኩፋሮች ናቸው ነው የሚሉት፣ የእሳት ናቸው ነው የሚሉት። በል ከዛ ተሻግረው ነብዩ ሰለላሁ ዐለይሂ ወሰለም አይሻና ሐፍሳ የተገናኙበት ሰውነታቸው እሳት ለግድ ይነካዋል ይላል። ካላቸው ድንበር ማለት ነው። በል አቡበክርና ዑመር ላይ ሲራገሙ ሲናገሩ ምን ይላሉ? العنهما قال العن صنمي قريش وبنتيهما والعنهما والعن من لم يلعنهما ይላሉ። የቁረይሽ ሁለት ሰነም የሆኑትን አቡበክርና ዑመር ማለታቸው ሰነም ጣዖት ነው የሚሏቸው፣ ርገማቸው ልጆቻቸው ነው። ማን? ሐፍሳና አይሻ። والعن من لم يلعنهما ገባህ አንተም ያልረገማቸውንም ርገም ብለው ይራገማሉ። ምድር ላይ ያለው በሙሉ ሺዓ ላይ ኢራን ያለች አጁዝ አሮጊት የሆነች ሴት ስታልፍ የሆነ ልጅ አገኘች። ሌላ ቦታ ወጣ። ስምህ ማን ነው ስትለው ዑመር አላት። لعنك الله ولعن الله من سماك عمر ولعن الله عمر አለች። ሶስቱ ዑመርን አላህ ይርገመው፣ አንተንም አላህ ይርገመው። ዑመር ብሎ የሰየመህን ራሱ አላህ ይርገመው። ዑመር የሚለው ስም እንትን ይላል። በየመን ያሉት ከፊሎች እንደዛ የተማረኩት እነዛ ምርኮች ሽንት ቤት ልሂድ ሲሉ ሽንት ቤት ልሂድ አይደለም የሚሉት፣ ዑመርን አጠጥቼ ልምጣ ይሉ ነበር። ወላሂ እንደዛ ይሉ ነበር። ያለባቸው ሺዓ ማለት ዘናዲቃ أكفر من اليهود والنصارى ከይሁዶችና ከነሳራዎች የበለጠ ኩፋሮች ናቸው። እነዚህን ሰዎች ማንኛውም ሰዎች ሙስሊሞች ሊያውቋቸው ይገባል፣ ሊጠነቀቋቸው። እንዲህ እንላለን እንዲህ ይላል። ሺዓ የራሳቸው እዛ አገር ያበላሹት ያበጣበጡት ያሸበሩት አልበቃም፣ ገና ሌላም አገር እንዲቀር አይፈልጉም። ዓለም ላይ ያለውን በሙሉ ተቆጣጥረው አሸብረው የራሳቸውን ፊክራ ሊያሰራጩ ነው የሚፈልጉት። እነሱ ليسوا من الإسلام في شيء ሻዕቢ ሌሎችም ከሰለፎች እንዳሉት ከእስልምና በምንም አይደሉም። በል አይሁዶች እስልምና ለማበላሸት ስሙን ለማጠለሸት ለመቀየር ሲፈልጉ ያስገቧቸው ናቸው እነዛ ሺዓ። ለዛ ነው فابن حزم ሲጠይቁት ሺዓዎች እንዲህ አሉ ብለው ሲሉ فقال تستدلون علينا بقول هؤلاء وما هؤلاء بمسلمين፣ የነዛ ንግግር ትጠቅሳላችሁ፣ እነዚህ እኮ ሙስሊሞች አይደሉም፣ ሙስሊሞች አይደሉም። بل شيخ الإسلام ابن تيمية مجموع فماذا منهاج السنة النبوية في الرد على الشيعة والقدرية የሚለው ኪታቡ ላይ የሺዓዎችን ድምጥማጥ የመጣበት ኪታብ ነው። ሹብሃ የሚባል ነገር ከመጀመሪያ እስከ መጨረሻው ለእነዚህ አቡበክር ላይ ዑመር ላይ ለሚያመጡት መልስ የሰጠበት ኪታብ ነው። በጣም የሚገርመው ፈአቡበክር እንዲህ ነው፣ የአቡበክር እሳት፣ አቡበክር እንዲህ ብለው ይራገሙና አቡበክር ዑመር ማለት ደግሞ የአቡበክር አንድ ፍሬ ነው፣ የእሱ አሸድ ነው ምናምን እንደ ዑመር የሚጠሉት የለም። ለምን ፉርስ አገር መጁሶች የእነሱን አባቶች አገር የከፈተው ዑመር ነው ረዲየላሁ ዐንሁ። ማንኛውም ሰው ሲወዱት ያን መጁስ የሆነ ሰው ይወዳል። ከመጁሶች ጋር ግንኙነታቸው አሁንም ግዛታቸው መጁስ እዛ ነው። ያ ስለሆነ ማንኛውም ሰው ዑመር ረዲየላሁ ዐንሁ ለነበረው ጥንካሬ እስልምና አላህ ሱብሓነሁ የተስፋፋበት ነው እንደሱ የሚጠሉት ነገር የለም። ከዚያ በኋላ ደግሞ ዲን ላይ ብዙ ቦታ ያላቸው እንደ አይሻ ረዲየላሁ ዐንሃ لا يعلم من النساء أعلم ولا أفقه منها ከሴቶች እንደሷ ዒልም የነበራት መጀመሪያም ከመጡት በኋላም ከተከተሉትም የለም እንደሷ እንደ አይሻ ረዲየላሁ ዐንሃ። ያ ስለሆነ ኃይለኛ ጥላቻ ማጠልሸት በላ አንዳንዴ ኢድ አልገዲር የሚባል ነገር አላቸው። ፈርግማናቸው የሚያስገኙበት እዛ ቦታ ላይ በግ ይወስዱና ይወረውሯታል በድንጋይ። ምንድነው ሲባል እቺ አይሻ ነች ሐድ ስላልቆመባት እናቆማት ብሎ በድንጋይ ይወረውራል። حمر ለዛ ነው ሻዕቢ ያለው لو كانوا من الحيوان لكانوا حمرا ولو كانوا من الطيور لكانوا رخما። ከእንስሳ ቢሆኑ ሺዓ አህያ ነበር የሚሆኑታል። በሊድ የሚባል ደደብ የሚባል እንስሳ አህያ ነው። ከአህያ የባሰ ደደብ እንስሳ የለም። ከአሞራ ቢሆኑ ኖሮ ሰጎን ነበር የሚሆኑ። ቅል የሚባል አሞራ ሰጎን ነው ጅን የሚባል አሻሂድ እነዛ ናቸው። ሺዓ ሰዎች ዝም ብለው ሲያሳ ፖለቲካ ልዩነት አድርገው የሚጠቅሱት ልክ አይደለም። እነዛ በራሳቸው የዲን ጠላቶች ዲንን ለመምታት የሚጠቀሙባቸው መሳሪያዎች ስለሆኑ ሁሉም ቦታ ያመቻቿቸዋል፣ ይሰጧቸዋል፣ ቦታ ይከፍቱላቸዋል፣ ምናምን እዚህ ቦታ ላይ ኑ ብሏቸዋል፣ ተምኪን ያደርጓቸዋል። ወይላ አስተሳሰባቸው ቀልድ አይደለም። ለማንም ደግሞ ቀላል አይደለም። ለትልልቆች ራሱ እነሱ የሚያስቡት በአጠቃላይ ዓለምን መቆጣጠር ነው። አንተን ምናምን ብቻ አይደለም። ፋሪስ ናቸው አባቶቻቸው፣ ፋሪሶች፣ መጁሶች። እነዛ መጁሶች ደግሞ ያኔ ዓለም ነበር የሚገዙት። እነሱም ያልሙት ያንን ህልም ነው። ሁሉም ቦታ ገብቶ አበጣብጦ ፈሙስሊሞችን እንዲህ አድርጎ ፊትና ፈጥሮ አገሩን በጥብጦ መንግስቱንም ነዋሪውንም ብጥብጥ አድርጎ አጋል አፋጅተው የመን እንደሚያደርጉት፣ ኢራን ላይ እንደሚያደርጉት፣ ሱዲያ ላይ ያኔ እንዳደረጉት፣ ሶሪያ ላይ እንደሚያደርጉት ምድር ላይ ያለ ጥፋት በአጠቃላይ መሰረቱ ከነሱ ነው የምታገኘው። ሽሪሮች እነዚህ ማለት ነው። فነዛ ከስለ ሼክ الاسلام እዛ መንሃጅ ሱና ነበዊያ ኪታቡ ላይ ምን አለ? ፈአንድ የሁዲ ይዘህ ብትጠይቀው፣ የሁዲ ይዘህ ብትጠይቀው من خير الناس بعد موسى፣ ከሙሳ በኋላ ጥሩ ሰው ማን ነው ብለህ ብትጠይቀው ማን ነው የሚልህ? የሙሳ ባልደረቦች ብሎ ይልሃል። የሁዲ በሙሳ ያምነው የለ ማን ነው የሙሳ ጥሩ ሰው ብለህ ብትለው የሙሳ ተከታዮች ይለዋል። ከሙሳ ጋር የነበሩት ባልደረቦቹ ሰሃቦች እነሱ ናቸው ይላል። ነስራኒ ሌላ ደግሞ ከነሳራ አንዱን ይዘህ ብትለው ማን ነው ጥሩ ናስ ከኢሳ በኋላ ጥሩ ሰው የሚባለው ማን ነው ስትለው እንደሚልህ ሐዋርዮች የኢሳ ባልደረቦች ይለዋል። አንድ ሺዓ እነዚህን ከነዚህ ሐሚሮች አንድ ይዘህ ብትጠይቃቸው መን ሸሩ ናስ ከሰው ልጆች ሸረኛ ማን ነው ብትለው ማን ነው የሚለው? የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ይለዋል። እንደዛ የሚሉት የነብዩ ሰለላሁ ዐለይሂ ወሰለም በተቃራኒ ያሌለ ነገር ነው። ከአይሁዶች ደግሞ የሚገጥሙባቸው መሰላዎች በጣም ብዙ ናቸው። በጣም ብዙ ናቸው። በል ሼክ ያህያ ፈ40 ያህል መሰላዎችም ከምንሃጅ ሱና ነበዊያ አውጥተው ጠቅሷል። 40 ነጥቦች ከይሁዶች የሚገጥሙበት ሐታ አሰላሙ አለይኩም በሚለው ይሁዶችን ይገጥማሉ። ሰላት ካሰላመቱ በኋላ አሰላሙ አለይኩም አይሉም። فነብዩ ሰለላሁ ዐለይሂ ወሰለም ما حسدتكم اليهود على شيء ما حسدتكم على السلام والتأمين፣ የሁዶች በምንም ነገር አይመቃኟችሁም በእነዚህ ሁለት እንደሚመቃኙት በሰላም አሰላሙ አለይኩም ስትሉና አሚን ስትሉ ሰላት ላይ ሁለቱንም አይሉም ሺዓዎች።
ሰላት ላይ አሚን ካልክ የቦክስ ማት ይቀርብልሃል። ሺዓ መስጂድ ላይ ከሆንክ ሺዓ ላይ አንዳንድ ሰዎች ሳያውቁ ገብቶ ሺዓ ላይ ሲነግረን የሆነ ወንድም አስላሐሁላህ የሆነ መስጂድ ገብቼ ስሰግድ አለ ወለዳሊን ሲል አሚን ስል እነሱ ከነጫታቸው ጫት አድርገው የሚሰግዱት ምንም ነገር ዲን ማንቋሸሽ ነው። እንደውም ያ የነገረን ሲነግረን ሰው ሰላት ሲሰግድ ውዱእ ነው የሚያደርገው አይደል? ሙስሊም አለ እነሱ ምሳ የሚበሉ ይመስላል አለ እጃቸውን ታጥበው ይገቡና ከጫቱ ጋር ይቆማሉ። فليسوا حول الدين ረመዳን ላይ ሲያፈጥሩ የምታገኛቸው እኛ ሙጃሂዶች ነን እኛ ላይ ሰላት ረመዳን የለም ይላል። فشريرون فشاهد ሸራቸው ይህ የሚባል አይደለም። በደረሱበት ደም ነው፣ በደረሱበት እሳት ነው፣ ነበልባል ነው። ሰላም አታገኝም። አልሐምዱሊላህ በል ከነሱ አላህ ስላላመጣበት ስላላደረሰበት ሰው ሙስሊሞች በሰላም ከዚያ በኋላ ራሳቸውን ሲስሉ ደግሞ እኛ ተቻችለን የምንኖር ከሰው ጋር ሌሎች ተክፊሪዎች ይሉሃል። ሺዓ ያልሆነን ሰው በሙሉ ተክፊሪ ይላሉ በእነሱ አባባል። ወይላ ተክፊር እንደነሱ አይነት ተክፊሪ የለም ዓለም ላይ። ማንኛውም የነሱ ያልሆነ ሰው ካፍር ነው እነሱ ጋር አይደለም። የነሱ እኮ በአቂዳ ብትሆን ራሱ ከነሱ ጋር ካፍር ነህ አንተ። ዝም ብሎ ለጊዜው ሙጃመላ ያደርጉሃል እንጂ ልክ እንደ አይሁዶች እምነት የሁዶች አልአቂዳ ጢኒያ የአፈር እምነት አላቸው። የአፈር እምነት ማለት አፈሩ ራሱ የኛ ይላል። በኑ እስራኤሎች እኛ ይላል፣ እኛ የጀነት ነን ይላል። የኛ አፈር ከኛ አፈር ውጭ ያለ ሰው የፈለገው ኸይር ነገር ቢሰራ እሳት ነው ዝም ብሎ የምትደክመው። ለዛ ነው አሁን የሁዶች መጥተው እኮ አንተ ከኛ አሁን አይሉህም እኮ የሁዶች ሂድ ራስን ቻል ነው የሚሉ። ለምን ብትደክም ምንም ጀነት አገባም ነው የሚሉ። ራሳቸው እንዲመቻቸው እንጂ ሌላ ሰው እንዲመጣ አይፈልጉም። ራሳቸው ሊባዙ ነው የሚፈልጉት። ያ ነገር ሺዓ ዘንድ ምንድነው የሚሉት? አቂዳቸው ምን ይላሉ? የውም አልቂያማ ይላል የቂያማ ቀን كل الخير الذي عمله الناصبي يكون لأهل البيت ይላል وكل الشر الذي عمله أهل البيت الشيعة يكون للنواصب ይላል። የቂያማ ቀን ሁሉም ሸር የተባለው አህል البيت እነሱ ሺዓዎች እኛ የሰራነው ሸር ይላል። እኛ የሰራነው ሸር የውም القيامة ማን ላይ ይሄዳል? ነዋሲቦች ጀርባ ላይ ይጫናል። ነዋሲብ ማለት ሺዓ ያልሆነ ሰው ነው። አይ ከነሱ አህል البيت ብለው ራሳቸው የሚሰይሙት ከዚህ ውጪ የሆነው ሰው እሱ ይሸከመዋል። ስለዚህ አሁን ሺዓዎች የሚሰሩት ግፍ ዓለም ላይ የሚያሰራጩት ማን ላይ ነው? አንተ ላይ ነው። ለዛ ነው ሸር የሚያበዙት። ለምን አንተ በደንብ እንድትሸከም የውም القيامة فአቂዳ ባጥል። ከዛ በኋላ ከዛ ውጭ ያለው ናስብ የሆነው ሰው የፈለገ ኸይር የሚሰራው ኸይር ስራ ለኛ ነው ይላል። ተመልከቱ ብልሽት። فእነዛ ናቸው ሺዓዎች። አሁን ምን የሚሉት እኛ ሰላማዊ፣ እኛ እነዚህ ሌሎችን ተክፊሪዎችን ወደ ሽብር እነዚህ የሚጣሩት እነሱ እንትን ብሎ ሰላማዊ መርከዝ ፈሰላም የለም፣ እነሱ ሰላም የለም። በሄዱበት ሁላ ፊትና ነው ሸረ ነሰላህ ይክፍል ሙስሊሚን ሸረሁም። ፈለዛ ነው አንተ በግዳድ እንዴት ወደቀች ብለህ ጠይቅ። በግዳድ የሙስሊሞች ግዛት ስንትና ስንት ዑለማዎች ታሪክ በግዳድ የሚለው የዑለማዎች ምንጭ ነበረች። የሙስሊሞች ዋና ከተማ በግዳድ ነበረች፣ ኢራቅ ማለት። ከዛ በኋላ የጣሏት እነዛ ነው። ሆላኮ ተተር የተተር ጠላት ሲመጣ ተተር ማለት አንዳንድ ሰዎች የአጁጅና ማእጁጅ ናቸው ይላሉ። ከቱርኪያ ተነሱ። ከዚያ ዓለምን በአጠቃላይ እያተረማመሱ ይሄዱ ነበር። ሁሉንም እየዘረፉ እየቀሙ የሚሄድ ትልቅ ወረርሽኝ ነበር የሚመጣ እንደ ጎርፍ የሚሄድ። በግዳድ ደረሱ። ከነሱ ሙስሊሞች ነን የሚሉ አሉ፣ ካፊሮች ሁሉም አሉ። ብቻ ያተረማመሳሉ፣ ይገላሉ። መሪያቸው ሆላኮ ይባላል። በዛን ጊዜ መጥተው በግዳድ ሲደርሱ የሙስሊሞች ግዛት በግዳድ 2 ሚሊዮን ያህል سكان ነበረ በዛን ጊዜ ነዋሪዎች። ከዛ በግዳድ መግባት አልቻሉም። በጣም ትልቅ የሙስሊሞች ዋና ግዛት ነው አይደል ነው። በዛን ጊዜ ኢብን አልአልቀሚ የሚባል ወዚር ነበር። ኢብን አልአልቀሚ የሚባለው ወዚር ነው፣ ሺዒ ነው፣ ሺዓ ነው። የዋናው አሚር የሙስሊሞች አሚር የነበረ የሱ አማካሪ ወዚር ነው። ከዚያ በኋላ ሆላኮን ተላላከው። እሱ መጥቶ ሲያርፍ በዳርቻ ላይ መግባት አልቻለም። ሆላኮን ጻፈለትና ምን አለው? ከፈለክ እኔ አስገባሃለሁ በግዳድ፣ ግን ሸርጥ አለው። እሺ ምን አለ? ከገባው በኋላ እኔን ፈራጅ ሐኪም እኔን ታደርገኛለህ አለ። ለአንተ ስልጣን ይኖርሃል፣ እኔ ፈራጅ ደግሞ ቃዲ መሆነው እኔ ነኝ አለ። ሆላኮ እሺ አለው። መግባት ነው የሚፈልገው፣ ምን ችግር አለ ለጊዜው እሺ ቢለው ፈእሺ አለውና ከዚያ በኋላ የሙስሊሞች ሰራዊት ድንበር ላይ የነበሩት 200,000 ምናምን ከዚያ በላይ የሚጠብቁት ጠላት በዛን ጊዜ ደፍሯቸው አይገባም ነበር። እነሱ ሄደው ነበር ሌላ ቦታ ጂሃድ የሚያደርጉት። ከዚያ በኋላ ይህ አማካሪ አሚሩ ላይ እየገባ يا أمير المؤمنين ዘንድሮ በጣም ወጪ በዝቶ ለሰራዊቱ ለዚህ የምንሰጠው ደግሞ ስለበዛብን ዘንድሮ ይሄን ያህል ሰራዊት መቀነስ አለበት ይላል። እሺ እያለ 10,000 ይቀንሳል፣ 50,000 እየቀነሰ 3,000 መጨረሻ ላይ ሰገረ ላይ ምሽግ ላይ የቀሩት የሙስሊሞች ሰራዊቶች 10,000 ነበሩ። እያባረረ በየዓመቱ በየወሩ በየሳምንቱ እንዲህ እያለ ምክንያት እየፈጠረ አባሮ ባዶ አደረገውና ከዛ በኋላ ሁላኩን እኮ ግባ አሁን ፊት ለፊት የለም አለ። ገባ ሁላኩ እየረገጠ ገባ። በል ከተታር የነበረች አንድ ሴት በግዳድ ገብታ አንድ ቀሪያ ሙሉ አንድ ከተማ ሙሉ ወንድ ትጨፈጭፍ ነበር ከነበረው ፍርሃት። خلاص ወንዶች ሄዱ። ያ ሰራዊት እንዲገባ ሁላኩ ሲመጡ ይፈልቁብሃል፣ እንደ ያጁጅ ወማጁጅ ግር ብለው ይመጡብሃል እነዛ ተታሮች። ከዚያ ሰውላ ራሱን ስቶ ወድቆ ቀሪያ ይሄ ሰፈር ትገባና አንድ ሴት በሰይፏ አርዳ የፈለገችው ረግጣ ትወጣለች ከተታር። ጨፈጨፉ። ይሄን ያህል ማይባል ሙስሊሞች ተጨፈጨፉ። በግዳድ ወደቀች፣ ተረገጠች፣ ተታር ተቆጣጠራት፣ የሙስሊሞች ኃይል ወደቀ። ያ ሁላ ማን እብን አልአልቀሚ ሙጅሪም፣ ይሄ ፋሲቅ አንድ ሰው ሺዓ ማለት ያላቸው አማላ እንዴት ዑመላ እንደሆኑ የጠላት እጅ እንደሆኑ ሙስሊሞችን ለመምታት የትም ቦታ ላይ። ለዛ ነው ሼክ ልእስላም መንሃጅ ሱና ነበዊያ ላይ ሰሊቢዮች አዩብ ፈማዛ ሰላህዲን አልአዩቢ ሲጋደል እነዛ ይሁዶችን እጅ ሆነው እሱ ላይ የሚነሱበት የነበረው ሰሊቢዮችን እነዚህ ሺዓዎች ነበሩ። የትም ቦታ ላይ ሙስሊሞችና ኩፋሮች ጂሃድ አይነሳም ሺዓ ገብተው ሙስሊሞችን ቢመቱ እንጂ ቢያስመቱ፣ ይሄ ይታወቃል። እዛ ቦታ ላይ እብን አልቀሚ ጨፈጨፈ፣ አስገባ፣ ሆላኮ ሰበሰበ፣ خلاص ተቆጣጠረ። በግዳድ ደስ ካለው በኋላ መጣውና ሰላም አለው። እሺ ማነህ አንተ? እብን አልቀሚ ይባላል። ምንድነህ? አይ እኔ ነኝ ያስገባሁ፣ ቃልህን ሙላ፣ ሐኪም አድርገኛል ነው እንዴ ያለውና አጠገብ ግደሉት አላቸው። ግደሉት አላቸው። ምንድነው ምናምን ሲል አንተ ለባልደረቦችህ እነዛን ባልደረቦች በእኛ ያስጨፈጨፍከው እኛን ደግሞ ምን ልታስደርገን ነው አለ። ገደለ፣ እጁን ቀመሰ። እብን አልቀሚ المجرم الفاسق። الشاهد የሺዓ ታሪክ ብታነብ ከመጀመሪያ እስከ መጨረሻ ደም ነው ታውቃለህ፣ ጁርም ነው፣ ፈሳድ ነው። በሄዱበት ሁላ ሸር ነው የሚያሰራጨው። እና እነዛ ሺዓዎች ማለት ማምጣት ብሎ ማመቻቸት እንደዚህ ቀልድ እንዳይመስል። ሁሉም የሚያመቻቸው ሂሳብ ለማወራረድ ብሎ ከነዛ ለመበቀል ብሎ የሚያመቻቸው መጀመሪያ ከሱ ነው ሂሳቡን የሚያወራርዱት። ፈይመጡና እንዲህ ይላሉ እንዲህ ይሉና ከዚያ በኋላ ሂድ አንተስ ማነህ ይላል። ያ ነው ተመልከቱ፣ አንተ እንዳለ የወደቁት እነዛን ብታይ እንደዛ ነው። ኢማም ሸውካኒ አደብ ጠለብ የሚለው ኪታቡ ላይ ስለነሱ በጣም ያብራራል። አደብ ጠለብ የሚለው ኪታቡ ላይ ደግሞ ቀምሷል። ኢማም ሸውካኒ ረሂመሁላህ አቅምሰውታል። እዛ ውስጥ አሰቃይተውት የስቃይ መዓት ያስተማረ ራሱ ቡኻሪን በር ላይ ሰይፍ አምጥተው ውጣ ብቻ ይሉት ነበር። ካኑ يقعقعون ብዙ አላህ በራሱ ነው የገፋለት። خلاص ራሱን ሰጥቶ ነይቶ خلاص ነው ገብቶ ቡኻሪ ያስተምር ይናገራል፣ ይወጣል። የአዛ መዓት እዛ ኪታብ ላይ ሲናገር ليس للرافضي أمان፣ ለራፊዲ ሰው አማን የሚባል የለም አለ። أدنى فرصة تسنح له يبيح دمك። አንድ አጋጣሚ ትንሽ አጋጣሚ ካገኘ ደም ሐላል ነው እሱ ዘንድ፣ የፈለገ ሐራም የሚባል የለም። የሚደበቀው እንዲህ የሚለው አብሽሩ እንዲህ ነው ሱልህ ነው ችግር የለው የሚለው አጋጣሚዎችን እስኪያገኝ ድረስ ነው። የሆነች አጋጣሚ ካገኘ ሐላል ደም ፈሳድ ፈነዛ ቀላል አይደለም። አደብ ጠለብ ላይ ሁሌ የተከሰተበትን ኢማም ሸውካኒ ከመጀመሪያ እስከ መጨረሻው ያስቀምጣል። አንተ ይገርምሃል የተከሰተበት ያሰቃዩት ስቃይ ፈነዛ ናቸው። ኢብኑ አልወዚር ምን አለ? ኢብኑ አልወዚር ከሰው ወጥቶ ወደ ወፍ ክልል ሄዶ ነበር። ከሰው خلاص ምድር ትቶላቸው ወደ ሸለቆ ከተራራ ወደ ተራራ ከሸለቆ ወደ ሸለቆ እየሄደ ይሄድ ነበር። فهينا بطود يمطر السحب دونه أشم منيف بالغمام مؤزر وهينا بشعب بطن واد كأنه حشا قلم تمسي به الطير تصفر أجاور في أرجائها البوم والقطع فجيرتها للمرء أولى وأجدر هنالك يصفو لي من العيش ورده وإلا فورد العيش رنك مكدر ولا عار أن ينجو كريم بنفسه ولكن عارا عجزه حين ينصر لقد هاجر المختار قبلي وصحبه وفر إلى أرض النجاشي جعفر. فአጨናንቀው ታወጡ። መኖር አልቻለም። አላህ ማምለክ አልቻለም። መሃላቸው ወጥቶ አንድ ጊዜ ተራራ ስር ይላል፣ አንድ ቀን ሸለቆ ቦታ አድራለሁ አለ። ይሄዳል፣ ይንቀሳቀሳል እዛ ከነሱ ጋር እነዛ ጋር በሰላም እኖራለሁ አለ። አዛም ያደርገኝ የለም ወፎች አንዳንዴ የወፍ አይነቶች ዝርያዎችን እያየው እየጻፈ ሙራጃ እያደረገ አላህን እየተገዛ ወጣ ከነሱ መሃል። وجاور في أرجائها البوم والقطع فجيرتها للمرء أولى وأجدر። አንድ ሰው ከነዚህ አይነቶች ወጥቶ እዛ ሄዶ አላህን ማምለኩ ይሻላል። አንድ ሰው ولا عار أن ينجو كريم بنفسه አለ። ከሪም የሆነ ሰው ክብር የሆነ ሰው ነፍሱን ይዞ መሸሹ ይህ እንከን አይደለም፣ እንከን አይደለም፣ ዲኑ ተርፎለታል። ولكن عارا عجزه حين ينصر። لكن ችግር እንከን ብሎ ማለት አንድ ሰው አላህ እየረዳው ተረድቶ ጥሩ ሁኔታ ባለበት የአላህን ዲን መተው ያን ውርደት። لقد هاجر المختار قبلي وصحبه ሙኽታር ነብዩ ሰለላሁ ዐለይሂ ወሰለም ተሰደው የለ ከኔ በፊት አለ። እኔ ወጥቼ ከሰው ተሰድጄ ወደዛ እንደዛ ተንቀሳቅሼ ዲኔን ቢይዝ አይገርምም። ነብዩ ሰለላሁ ዐለይሂ ወሰለም ተሰደው ወደ መዲና ወጥቷል። وفر إلى أرض النجاشي جعفر።
ወደ ነጃሺ ሀገር ጃዕፈር ከሱ ጋር በነበሩ ሸሽቶ ሄዷል። ሻህድ ያን ያህል ናቸው። يذوقون كل مر ታውቃለህ አይደል? በህይወት ያልቀመስከው ቅምሻ ያቀምሷል እነዛ ሺዓ ብሎ ማለት ነው። ሁሉም ሰው ደግሞ ናማን አንተ እንደነሱ عميل ሙናፊቅ ብትሆን አይቀበሉህም። ጤናቸው አፈርህ ይለያል። አንተ خلاص አበቃ እኮ አፈርህን ትቀይራለህ። አንተ የተገኘህበት አፈር አንተ ናሲቢ ትባላለህ እነሱ ጋር خلاص ጠላት ነህ። እነሱ ለየት ያለ ናቸው። አህለል ቤት ይባላሉ፣ ሺዓ ይባላሉ። የራሳቸው ደም አላቸው። ከዛ ውጭ ያለው ሰው በሙሉ እነሱ ጋር ካፍር ነው። ከሐላል ደም ነው። ጥላቻን፣ ፍትናን፣ ሐርብን፣ ጦርነትን መዘዝ ነው የሚያሰራጩት። በደረሱበት ሁላ ሽብር ነው። እነዛ ናቸው ሺዓዎች ብሎ ማለት ነው። በጣም ይገርማል። ዒድ አልገዲር የሚባል ኢድ አላቸው። ኢዳቸው በሙሉ የሙስሊሞች ኢድ አይደለም። ኢድ ዒድ አልፍጥር ሲመጣ የግድ መኻለፍ አለባቸው። የሆነ አንተን እንደ መጁስ ነው የሚያዩ፣ እንደ ይሁድ ያዩህና የጁዝ ካልፏቸው ተብሎ የለ እነሱ አንተን እንዲህ ይኻልፋሉ። ሙስሊሞች ዛሬ ኢድ ከሰገዱ ሺዓ ትላንት ሰግደዋል፣ ካልሆነ ነገ ይሰግዳሉ። የግድ ሺዓዎች አሁን ሌላ ቀን ነው ኢዳቸው። ረመዳን ሰው ሲባል ዛሬ እነሱ ረመዳን ነገ ይላሉ። አይጾሙም እኮ በመሰረቱ አብዛኞቹ አይጾሙም። እነሱ ሙጃሂድ እኛ ላይ ጾም የለብንም እናንተ ላይ እናንተ ጾሙ ይላሉ። ግን ተቃራኒ ናቸው። ከዛ ኢዶቻቸው ዒድ አልገዲር ይባላል። ዒድ አልገዲር 18 ዙልሂጃ ላይ የሚያከብሩት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዒድ አልገዲር የተባለ ቦታ አሊን ይዘው ይላል። አሊን ይዘው ከሐጅ ሲመለሱ እዛ ቦታ ላይ ስሙ ብለው ኹጥባ አደረጓል። ይህ የኔ ወስይ ነው፣ የኔ ኸሊፋ ነው፣ ስሙ ታዘዙ፣ እኔ ከሄድኩኝ በኋላ እንዳታምጹት፣ እሱ ነው ተተኪዬ፣ እሱ ነው እንዲህ ብለው ነብዩ ሰለላሁ ዐለይሂ ወሰለም አደራ ብለው ሲያስቀምጡ ሰሃቦች ከአቡበክር ጀምሮ ሁሉም ደምድመው ደበቁታል። ስለዚህ አሁን አሊ ነው የሚሉት እነሱ ጋር አይነት አላቸው። አሊ ወልዩላህ፣ አሊ ኢብን አቢ ጣሊብ፣ አሊ عليه الصلاة والسلام كرم الله وجهه። ያ አሁን እነዚህ መለስተኞች ናቸው። ምን የሚሉት ከአቡበክርና ከዑመር የበለጠ ኸሊፋ መሆን የነበረበት እሱ ነው፣ የእሱ ሐቅ ነው፣ ሰሃቦች የቀሙት በመቀማት የተስማሙት የሚሉት። ወይላ ከነዚህ ከፍ የሚሉት በመሰረቱ ምንድን ነው የሚሉት? በመሰረቱ ጅብሪል ተሳስቷል ነው የሚሉት። ጅብሪል አላህ ወህይ ሰጥቶት ለአሊ ስጥ ብሎት መጣ። ከመጣ በኋላ ተሳስቶ ለማን ሰጠ? ለሙሐመድ ሰጠ። 23 ዓመት ለነብዩ ሰለላሁ ዐለይሂ ወሰለም በስህተት ሲሰጥ ቆየና ከረመና ይሄ ሰላት ሲሰግዱ አሰላሙ አለይኩም ሳይሆን የሚሉት ልክ ተህያት አይሉ ሺሃ የለም። በመሰረቱ ብቻ ቁጭ ይላሉ፣ እንደሰው ቁጭ ይላሉ። ከዚያ በኋላ መውጣት ሲፈልጉ خان الأمين خان الأمين ይላሉ። እንዲህ እየመቱ ታፋቸውን አሚኑ አታለለ ይላሉ። አሚን ማን ነው? አሚን ጅብሪል። ጅብሪል ታማኙ አታለለ ይላል። ለደሩራ ያኔ አታለለ ታማኝ ነው ግን እንደዛ አባባላቸው ማለት ነው። ሺዓ በአጠቃላይ ወላሂ ፈቁርአን አይቀበል ቁርአን ብቻ ነው ይላሉ። ቁርአን ራሱ የተገመገመ ቁርአን አለ እነሱ ጋር ሌላ ሙሳፍ ፋጢማ የፋጢማ ሙሳፍ ብለው ለየት ያለ ያስቀምጡታል። ከሱረቱ ኑር ስለ አይሻን አላህ እንዳጠራት የሚናገረውን አውጥተዋል አይሻ ላይ ለመናገር ብሎ። ከዛ ሌላ ጭማሪ ብሎ ለአሊ ምናምን ብሎ አንዳንድ ምርቃት አስገብተዋል አንዳንድ ቦታ ላይ። ከዛ በኋላ ያንን ያትሙታል። ሰዓዳ አንዳንድ ቦታ ላይ ቁርአን ትክክለኛው ብለው ያንተን ቁርአን ይሄ ብለው ነው በል። አንዳንዴ ምን ያደርጉ ነበር? እኛ ቁርአን ሲያገኙ የሆነ ሰዎች ኪስ ላይ ይህ የሀጆሪ ቁርአን ነው ብለው የአላህን ቁርአን ማለት ሀጆሪ ቁርአን ይሉ ነበር። የነሱ የራሳቸው ፈነስ ናቸው። የሆነ ወጣት ሸባብ የሆነ ጊዜ ሰንዓ አግኝተ ነው ፈአንተ አሁን አላህን አትፈር ሱና የለም ብለው እኮ ነው። አሁን ሱናማ የለም እኮ በመሰረቱ ሱና የሚባል ነገር አንቀበልም ይላል። ወላሂ ግጥም አድርገው ነው ውሸት ነው የለም ሱና የለም። ፈአንዱ ሱና የለም ብሎ ሲለኝ ሰንዓ ላይ ሱና የለም አሁን እሺ እንዴት ነው የምትሰግደው አልኩት። እኔ እኮ ላስረዳው ነው አሁን እንዴት ነው ስንት አራት ሲለኝ ከዛ ምን ልለው ነው በምን አወቅ አራት መሆኑን ስለው እንዴት ነው የምትሰግደው ስለው አልሰግድም አለኝ። እሺ ብትሰግድ እንዴት ነው የምትሰግደው ስለው እሰሊ ሙስቢል አለኝ። እጄን ዘርግቼ አለ። የራሱን ነው መጀመሪያ የሚጠቅሰው እልሃቸው እኮ ነው። እጄን ዘርግቼ እሰግዳለሁ አለ። طيب እጅ መዘርጋት የት አለ? ብቻ እጄን ዘርግቼ የምሰግደው ፈሰነድ የለ ሐዲስ የለ የፈለጉትን ነገር ብቻ ሐደሰትኒ ጀደቲ አን ኻለቲ እያሉ በራሳቸው ሰነድ አለች። አቡ አብዱሰላም እንዲህ ብለዋል ይላል። አቡ አብዱላህ አለይሂ ሰላቱ ወሰላም እንዲህ ያለ ብለው አቡ አብዱ ማለት ሐሰን ወደሱ ያስጠጋል። አው ጃዕፈር አሳዲቅ እንዲህ አለ እንዲህ ብለው ከዚያ በኋላ ይሸፍ የሚፈልጉት ነገር ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ላይ የሚያደርጉት ጣዕን እንዳይመስል የነብዩ ሰለላሁ ዐለይሂ ወሰለም ያንቋሸሹት የሚናገሩት እንዲህ ነበሩ እንዲህ ነበሩ። እነዛ አሁን ምን ይላሉ? አሊ ተበደለ። አሁን የሚጮሁት ገዲር ቀን የሚጮሁት ራሳቸውን ይወጋሉ። ራሳቸውን መውጋት አይደለም፣ ሰይፍ ይዙና ራስ ሰውነታቸው ይቆርጣሉ። እነዛ አሽሐ የሚባሉት አቅሓ የሚባሉ ሺዓዎች እነዚህዎች ዝም ብሎቹ ሳን የኢራኖቹ አስሎቹ ኢድ አልገዲር ሰይፍ ይዘው ሰውነታቸውን ሲቆርጡ ታገኛቸው። አሊ ተበደለ፣ ሁሴን ተገደለ፣ አሹራ ቀን ሁሴን እንዲህ የሆነበት፣ ሁሴን ለምን መተው ወንጀላችን አታብስ፣ ለምን አንሄድም፣ መረረን እኮ እናድን እኮ ምናምን እያሉ እንትን ይላሉ። እና አሊ ተበደለ፣ ሰሃቦች እንዲያደርጉት፣ አቡበክር እንዲያደርገው፣ ሙአዊያ እንዲያደርግ በደለው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው መሐመድ ራሱ እያወቀ እንደሚበድሉት እንደሚጨክኑት ለአሊ እንዲያደርጉ አላስጠነቀቀም፣ እሱም በደለ ይላል። ፈኪታባቸው አልካፊ የሚል ኪታብ አላቸው። መርጅ ኪታብ የሚባለው እንደ ቡኻሪ ሙስሊሞች ጋር ያለው ሳሂህ ቡኻሪ እነሱ ጋር አልካፊ ልልኩለይም ያ ኪታብ ብትቀራው መጀመሪያ እስከ መጨረሻ በላል ነው፣ ጥመት ነው። ማያሰብቱት ነገር የለም። በል ድንበር ሲባል ለኛ 12 አይማ አለ إن لأئمتنا نصوصا أنص من نصوص القرآن والسنة ይላል። ለአይማዎቻችን ነስ ጥቅስ አላቸው ከቁርአንና ከሐዲስ ጥቅስ የበለጠ ጥቅስ አላቸው ይላል። ስለዚህ ማንኛውም ነገር አምጥቶ ኢማም ብሏል ካለ መቀበል ነው፣ አንተ መሄድ ነው። ፈባጥል ውሸት ሐላል ነው። ውሸት አይነት خلاص በል ምን ይላሉ? ማይዋሽ ሰው ዲን የለውም ነው የሚሉት። من لم يكن عنده تقية فليس له دين ይላል። ተቅያ ማለት ይሄ መዋሸት ማለት ነው። እየደበክ አንተ ዛሂር ሰው እንዲያስገንዝበ መሄድ ነው። ይሄ ያሌለው ሰው ዲን የለውም ይላል። ወደ ሴቶች ስትመጣ ክብር በሙሉ ሐላል ነው እነሱ ጋር። ዒድ አልገዲር ተብሎ አንዳንድ ቦታ ላይ ይሰባሰቡና ማብራት ይጠፋል። 6 ሰዓት ላይ ማታ ይሰባሰብ ትልቅ አዳራሽ ላይ ይሰባሰብ፣ ወንዱም ሴቱም ልጁም አባቱም ልጁን ይዞ ይመጣል፣ እህቱን ይዞ ይመጣል። ከዛ ልክ 6 ሰዓት አብረው ከበሉ ከጠጡ በኋላ ማብራት ይጥፋ ይባላል። ማብራት ይጠፋል። የፈለገው ሰው ያገኘው ሰው ላይ ይንከባለላል። ፈኸላስ ከዛ ክብር ነው ቶ የተረገጠ ነው። ሙትዓ ማለት እነሱ ጋር ሐላል ነው። ሙትዓ ማለት ጊዜያዊ ኒካህ ነው። ለአንድ ቀን ማግባት፣ ለሁለት ቀን ማግባት፣ ለሶስት ቀን ሙትዓ። ፈያ ነብዩ ሰለላሁ የሆነ ጊዜ በእስልምና ተፈቅዶ ሐራም የሆነ ነው። እስከ ቅያማ ሐራም ነው። ዑለማዎች መሆኑ የተስማሙበት ሐራም ነገር ነው። ከዛ ይህ ሙትዓ በሚል ሙሉ በሙሉ ዘይነብያት ይሏቸዋል፣ ይጠቃቀማል። የፈለገው ሙጃሂድ የሆነ ሰው እንዲህ ነው። ወላሂ አንዳንዴ እዛ ደማጅ አው የመን እያሉ አንዳንድ ወንድሞች ሲደርሱባቸው እዛ ቦታ ላይ ባሉበት ቦታ ላይ አንድ ሩበማ አንድ የሚያስቀምጡት አንድ ቦታ ሁለት ሴቶች ይኖራሉ፣ ግራ ቀኝ ዘይነብያቶች የሚንከባከቡት ሁለት ዝም ብሎ ከሰው ሴቶች ማለት ያሳምኗቸዋል። የሺያ ፍክር ያስገቡባቸው ሲህር ነገር ያስነኳቸዋል። ሲህር በመጠቀም አንደኛ ነው በዓለም በሲህር አንደኛ ማን ነው? አንደኛ خلاص የምታገኛቸው ኢራን ነው። ኢራን፣ ሱዳን ምናምን ሱፊያና ራፊዳ የበዛበት ቦታ ላይ የሲህር ማዕት ታገኛለህ። ያስነኳል። ሰውን አብዛኛው ጊዜ አሁን ስህር ነው የሚጠቀሙት። ያስነኩታል። ከነሱ ጋር ሞት ለአሜሪካ ብሎ ለጥፎ ሲነሳ ሴት ራሱ ንቃብ ትለብስና ግንባሯ ላይ የነሱን ሽዓር አርማ ጽፋ ሞት ለአሜሪካ ስንቀስ ታገኛለህ። በአጠቃላይ ዲናቸው ከስህር ጋር የተያያዘ ሰው እንዴት አድርገው ልጅ ይወስዱብን ልጆች አሁን እነዚህ አሁን በየመን በፊትና በዛ በጦርነት የሚገኙት አብዛኛው ተገድለው የሚነግሩ ህፃናት ናቸው። 12 ዓመት፣ 11 ዓመት፣ 9 ዓመት፣ 8 አንዳንዴ ምን እንደሆነ ራሱ አያውቅም። ሞት ራሱ ገና ምን መሆኑ ሳያውቁ ለሞት ይወስዷቸዋል። ያስነኳቸዋል የሆነ ነገር፣ ከዛ ጫት ነገር ይለቁባቸዋል፣ ሐሺሽ ነገር ይሰጧቸዋል፣ ከዛ ያሳብዷቸዋል፣ ያደርጓቸዋል ማያደርጉት ፈጭካኔ ከአረመኔ እንዲህ ይሄ ብዙ ስለነሱ ማንነት ስለነሱ አሁን ተናግሮ የሚያልቅ ነገር እኮ አይደለም ተናግሮ። فالشيعة والتشيع የሚለው ኪታብ የኢሕሳን ኢላሂ ظሂር ጥሩ ኪታብ ነው። ኢሕሳን ኢላሂ ظሂር የተባለው ዓለም አዋረዳቸው፣ ብዙ የነበሩበትን እንከን አውጥቶ ከዛ ገደሉት። ፓኪስታን ነው አፍጋኒስታን፣ ፓኪስታን መሰለኝ እዛ ነበር ኢሕሳን ኢላሂ ظሂር አፍጋኒስታን فنعم አፍጋኒስታን። ከዛ በኋላ ሙሐደራ ሲያደርግ ነው ቦምብ ያፈነዱበት። ሙሐደራ ላይ ባለበት አበባ አቀረቡ። ፊት ለፊቱ የሚያስቀምጡት አበባ ፈንጅ ተጠምዶበት ከዛ አፈነዱ። ፈኪታብ ብዙ ኪታብ ጽፏል። የሺዓ ፍርቃ አይነቶች ባብየ፣ በሃኢየ፣ ሺዓ ወተሸዩዕ፣ ሺዓ ወልወሰንየ፣ የሺዓ የኪታብ አይነት የነሱን ውርደት ማንነታን ገልጿል። ያ ትልቅ ዓለም ረሂመሁላህ። ፈአፈነዱት። ከዛ ቆሰለ፣ ገባ ሆስፒታል። ሼክ ኢብን ባዝ ሸፋ አድርጎ አስመጣ ወደ ሳዑዲያ ሊታከም ሲደርስ ሞተ። እና እንደዛ ነው። ማንኛውም ሰው ማንነታቸውን የሚገልጽባቸው የሚያስተምር ለሙስሊሞች ያሉበትን የሚገልጽባቸው ሰው ይጠሉታል። እንደዛ የሚጠሉት አይደለም። ትልቅ የሆነ ነገር ሴራ ያሴሩበታል። ፈከዛ ብዙዎቹን ነው እንደዛ ከዑለማዎች ከኡመራዎች ከምኖችም የገደሏቸው ያጠፏቸው ይሄ ነው አይባልም። በአጠቃላይ አረመኔነት እነዛ ሙናሰባው እንደምታውቁት እነዛ ለመስፋፋት ይሞክራሉ። እዛም እዚህም ለመሰራጨት እንዲህ ሙስሊሞች ላይ እንዲህ ነው እስልምና ሲመጡ በገንዘብ በጥቅማ ጥቅም ይይዛሉ። የዓለም ገንዘብ አለ በእጃቸው። የዓለም ንብረት የፈለጉትን ሰው መያዝ የፈለጉትን ሰው ያሰክሩታል። የሆነ ነገር አምጥተው ከገንዘብ አብሽር ብቻ ይሉታል። የመንን ቆራርጠው ሲገዙ እንደዛ ነው ያደርጉት። አንድ ቦታ መጥተው የሆነች ከተማ መያዝ ሲፈልጉ ይመጡና እዛ ቦታ አለ የሚባል ይመጡና خلاص ሌላ ሰው ያደርጉታል። አንተ ምንድን ነው የምትፈልገው ይሉት ዱንያን خلاص ያሃው ውሰድ ብለው ያዛዙሩለታል ወደ account የምትፈልገው ጋር የምትፈልገው ጥበቃ የምትፈልገው ኃይል የምትፈልገው እንዲህ ብለው ይለዩታል። ጓደኛው በዛ በኩል ያለው እንዲህ ይለዩትና ሁሉንም ሰውን እየለያዩ እያባሉ እያባሉ አገሩ በሙሉ ተባልቶ ያው ማይጠፋ እሳት ሆኗል። ፈነዛ ሺያዎች ናቸው። አመለሁም አላህ በማ يستحقون። እዚህ ቦታ ላይ አሁን ወደዚህ የገባ ነው ኢላ ኹራፋት የሺዓ ኹራፋት አታዳምጥ አትስማ እዚህ ቦታ ላይ የተባለው እነሱ ምንድነው? አሁን ከዚህ ጋር በተያያዘ አቡበክር ሰሃቦች ላይ ጣዕን ሲያደርጉ አቡበክር ለምን ለፋጢማ ሐቋን ከለከላት ይላል። አሁን እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ያ ወሲያቸውን ተቀበለ። በወሲያቸው ቆመ። የነብዩ ሰለላሁ ዐለይሂ ምክር ተቀበለና ነሲሃ በሱና ያዘን ነብዩ ሰለላሁ ዐለይሂ እኛ የተውነው ነገር አንወረስም ብሎ የኔ ቤተሰቦች ከዚህ ማል ገንዘብ ይጠቃቀማሉ። ሐቅ አለ ነብዩ ሰለላሁ ዐለይሂ የተውት ቤት ማል ሙስሊሚን ከዛ ይጠቃቀማሉ። የኔ ንብረት ግን ወራሾቼ ከኔ አንድም ዲናር አይወርሱም ብሏል። መታ አይሻ ፋጢማ ስትጠይቅ አቡበክር ያው ተጠቃቀሙ ከዚህ ገንዘብ ግን መወራረስ የለም ነብዩ ሰለላሁ ዐለይሂ አንወረስም ብለዋል አሉ። የነብዩ ሰለላሁ ዐለይሂ ንግግር ልክ ነው። ዑመር፣ አቡበክር አህል الحل والعقد ሁሉም የተስማሙበት ነው። ከዛ እነዛ ሺዓዎች መንጠልጠያ አድርገውት አቡበክር እንዲህ ሲወርዱበት ሲሰድቡት እንዲህ ሲሉ ቀላል ነገር አይደለም። ቀላል ነገር አይደለም። በል በአጠቃላይ ምድር ላይ ያለው ጥፋት በአጠቃላይ ምድር ላይ ያለ ጥፋት በአጠቃላይ ሰበቡ ዑመር ይላል። አሁን ምድር ላይ ያለው ብልሽት በአጠቃላይ በዑመር ሰበብ ነው ይላል። ዑመር ይሄ አሁን እንዲህ ነው። ወዑመር ثمرة من ثمرات أبي بكر ይላል። ዑመር ደግሞ ከአቡበክር አንድ ፍሬ ነው ይላል። አይ አቡበክር ደግሞ የማን ወንጀል ሊሸከም ነው? የጂኖች ከዚህ ዓለም ውጭ ያሉት የነዛ ወንጀል ለሱ ሊሰጡት ማለት ይህ ጁርም የተባለ ድንበር ማለፍ ጥላቻቸው ይህ ሁላ ለሙስሊሞች፣ ለሰሃቦች፣ ለአይመት ዲን ሙሉ በሙሉ ያላቸው ጥላቻ ከምንድነው? ከመጀመሪያው ከንፍቅና ነው። ዋናው የመሰረታቸው አባታቸው አብዱላህ ኢብን ሰባ አልየሁዲ ነው። አብዱላህ ኢብን ሰባ አልየሁዲ ነው። አሊ ላይ መጥተው ድንበር ሲያልፉ አሊ አንተ አምላክ ነህ አሉት። ቀጥታ ለአሊ በአሊ ስታር እኮ ነው እንጂ እኮ አሊ እኮ የሚፈቅዱት የሚወድ ነገር አለ። ሰው ተው ብሎ ሲላቸው አሊ ኢብን አቢ ጣሊብ አምላክ ነህ አሉት። ከዛ የያዘውን የያዘና አቃጠላቸው በእሳት። لما رأيت الأمر أمرا منكرا أججت ناري ودعوت قنبرا አለ። እሳት አቃጠላ አምላክ ነህ አሉት። አይ ሰሃቢ ድፍረት መጥቶ አምላክ ነህ አሉት። በእሳት ሲያቃጥላቸው ሌሎች አሁን አረጋገጥን በእሳት የሚቀጣው የእሳት አምላክ ነው ተብሏል። አንተ አምላክ ነህ አሉት። ያ አሁን እስልምናን ለመከፋፈል ገና በሰሃቦች ጊዜ መጥቶ አብዱላህ ብን ሰባ አልየሁዲ ልክ ጓደኛው ነሳሪዎች መሃል ነሳራዎች መሃል ገብቶ ከፋፈላቸው። ሙስሊሞችን ልክ ለመከፋፈል ሲፈልግ አምጥቶ አስገቡት። ግን ዑለማዎች እነዛ አወቁ፣ በያን አረጉ፣ ማንን አስጠነቀቁ ማንነቱን። ግን ሙስሊሞች በብዛት ከዲናቸው እየራቁ ከዑለማዎቻቸው እየራቁ በመጡ ቁጥር ላይ እነዛ በበለጠ ተሰራጩና ይሄን ፊክራ ሙስሊሞች መሃል አስገቡ። በከፊል መልኩ ያታለሉትን አታለሉ። ወይላ አልሐምዱሊላህ ያሴራሉ፣ ይሮጣሉ። እንደነሱ ተንኮል ቢሆን እኮ አንተ ቆመህ አትሄድም እኮ። ግን አላህ Subhanahu Wa Ta'ala ሸራቸውን በራሱ ይመልስባቸዋል። እርስ በርስ ይሆናሉ። አላህ Subhanahu Wa Ta'ala ዲኑን እሱ ነው የሚጠብቀው። ግን ማወቁ ማስጠንቀቁ ጥሩ ነው። እነዛ ሺዓ የሚባለው ጅርሱም ጀርም ነው። የትም በገባበት ቁጥር ሁላ ይበጠብጣል፣ ያበላሻል፣ ይገላል። قال ولا التفات الى خرافات الشيعة ወደ ሺዓ خرافات የነሱ መጥፎ አቂዳ እምነት ወደ ነሱ ዞር ማለት አያስፈልግም። وهرطقة الرافضة የራፊዶችም እንዲሁም ሙሕደት ፈጠራ የሆነ ነገር ነው። الهرطقة الشيء المحدث ሙህደት አዲስ መጤ የሆነ ኩራፋት የሆነው ነገር የራፊዶችና የሺዓዎች እነሱን መስማት አያስፈልግም። አንድ ናቸው። እንዲህ እዚህ ቦታ ላይ ጥላቅ ሲደረግ ሺዓ ማለት ራፊዳ ነው፣ ራፊዳ ማለት ሺዓ ነው። በመሰረቱ በስሙ መሃል ልዩነት ቢኖርም فإن جهلهم አለ የነሱ አለማወቃቸው ጅህልናቸው ምን ጀህል ብቻ በል ሽሪሮች ናቸው። በአጠቃላይ ጀህልና አንደኛ ባለማወቅ አንደኛ ናቸው። ወላሂ ይገርማል። አንድ ሺዓ መጥቶ ሲከራከር አንተ ምንም ቁርአን የሚባል ነገር የሚያውቅ የለም፣ የሚያውቀው ነገር የለም፣ ሐዲስ የሚያውቀው የለም፣ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ያገኘሁት ሰንዓ ላይ ሼክ ሙቅብልን ታውቃለህ ሲባል መን ሙቅብል አቡህ ይለኛል። ማን ነው ይሄ ሙቅብል የሚባል ይለኛል። ያ የመን ሆኖ ሙቅብል ማያውቅ ሼክ ሙቅብል ማያውቅ የለም። طيب هل تعرف ابن باز؟ ابن باز طيب አልባኒን ታውቃለህ? ومن هو አልባኒ አለ። እሺ ሼክ ኢብን ባዝ ታውቃለህ? ኢብን ባዝ ታውቃለህ? ምንድን ነው ኢብን ባዝ ይለኛል። طيب ማን ነው የምታውቀው ስለው ما أعرف إلا رسول الله አለኝ። ከነብዩ ሰለላሁ ውጭ ያለውን አላውቅም ማንም አለ። ትዕቢታቸው እኮ ነው። خلاص ማንም በምንም አታግባባቸው። ዑለማዎችን አያውቁ ነብዩ ሰለላሁ ሲሉሃል እንጂ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው እዛው ጣና ያደርጋሉ። ተው ሲባል ሰሃቦች አልቀየሩም ነው የምትለው ይላል።
ሰው ሲባል አይሻ እንዲህ አላደረገችም ነው የምትለው ይላል። የሸር የተባለ ምንም ገደብ ለከት የላቸው እነዛ ራፊዶች። ለዛ ነው ኢማም ቀህጣኒ قال ونعم قال إن الروافض شر من وطئ الحصى من كل إنس ناطق أو جاني። إن الروافض ራፊድ ብሎ ማለት شر من وطئ الحصى አፈር ከረገጠው ፍጡር ከነሱ የበለጠ ሸረኛ የለም ማለት። አፈር ረግጦ የሚንቀሳቀስ ፍጡር ከነሱ የበለጠ ሸረኛ የለም፣ መጥፎ የለም። إن الروافض شر من وطئ الحصى من كل إنس ناطق أو جاني ከሁሉም የሰው ልጅ أو ከጅን እንደነሱ አይነት ሙጅሪም ሸረኛ የሚባል የለም። ያ ሙሂም ነገር ነው። نعم ኢማም ቀህጣኒ ያስቀመጠው። ኢማም ቀህጣኒ መች ነው? የዛሬ 1000 ምናምን ዓመት። ግን ስለነሱ ሸራቸው በዛን ጊዜ ባደረጉት እንኳን በቂ ነገር ነው። إن الروافض شر من وطئ الحصى من كل إنس ناطق أو جاني. قال ولا التفات إلى خرافات الشيعة ወደ ሺዓ خرافات ዞር ማለት አያስፈልግም። وهرطقات الرافضة የራፊዳን እንዲሁም ጅህልና أو ሙህደት ፈጠራ የሆነውን ነገር فإن جهلهم አለማወቃቸው ጅህልናቸው የታወቀ ነው አሉ። የታወቀ ነው ሲሉ አረቦች ምን ይላሉ? قد سارت به الركبان سارت به በሱ ተጉዛለች በጅህልናቸው። الركبان ተጓዦች የተጓዙበት ነገር ነው። ተጓዦች أو ምን ማለት ነው? አይ ፀሐይ የሞቀውን አገር ያወቀው ነው ማለት ነው። የታወቀ ጅህልናቸው ተጓዦች ይዘውት ከፀሐይ መውጫው እስከ ፀሐይ መግቢያ የደረሱበት ركبان የደረሰው ቦታ በሙሉ የነሱ ጅህልና ደርሷል። ሁሉም ሰው ያወቀው ነው። አለማወቃቸው፣ ጅህልናቸው፣ ኩፍራቸው፣ ኒፋቃቸው፣ ሸራቸው ለእስልምና ለሙስሊሞች የሚያሳዩት የሚወስዱት እርምጃ በጣም የከፋ የሆነ ነው። ሺዓ የሚባሉት ኸዋሪጅ ናቸው። ሺዓ ሆኖ ኸዋሪጅ ያልሆነ የለም። ሁሉም خروج ነው። ሰይፍ ይመዛሉ በትንሽ በትልቁም ነገር ሙስሊሞች ላይ ወጥተው መበጥበጥ መምታት የነሱ ተግባር ነው። قال ولا التفات إلى خرافات الشيعة وهرطقات الرافضة فإن جهلهم قد سارت به الركبان። ምን ማለት ነው? سارت به الركبان ማለት ተጓዦች ይዘውበት ሄደው ያደረሱት ነገር ነው ማለት። አይ ፀሐይ የሞቀው ሀገር ያወቀው የተዳረሰ ነገር ነው። من هم الحوثيون من الشيعة? ሁቲዩን ማለት ሁት የመን ላይ የተደራጁ መጀመሪያ ሸባብ አልሙእሚን ይባሉ ነበር። ከዛ ሼክ ሙቅቢል ሸባብ አልሙጅሪም ያላቸው እነሱ ሺዓዎች ናቸው። ከሺዓ ናቸው። ብቻ ስያሜው ከቦታው አንጻር የተሰጣቸው ናቸው። ራፊዶች ናቸው። ሴት ልጅ ጸጉሯ ረዝሞ አዛም ያደርጋት ከሆነ ቆርጣ መቀነስ ትችላለች። አግብ خلاص ያላገባች ከሆነች አው ደግሞ አግብታ ያረጀችና خلاص ባል ወደሷ የማይፈልግ ነገር ከሆነ በዛን ጊዜ ሌላውም እንዲሁም አዛ የሚደረግ አው የሚከለክል አካል ካሌለ በዛን ጊዜ ማሳጠር ለሃጃ ለዑዝራ ለበሽታው ልክ ትችላለች። አማ ባሏ ካለ ያለሱ ፍቃድ መንካት አትችልም። የሱ ሐቅ ነው። የነቢዩ ልጆች ይወርሳሉ ወይ? ማይወርሱ ከሆነ እንደ ባሪያዎች نعم ጠቅላ ለየት ባለ መልኩ ይገኛል፣ ይገጥማል። نعم እንደ ባሪያዎች የነብዩ ሰላስ ልጆች ከነብዩ ሰላስ አይወርሱም፣ ከነብዩ ሰላስ አይወርሱም። ግን ከሌላ ይወርሳሉ አይወርሱም? ከእህቶቻቸው ይወርሳሉ። ስለዚህ አይወርሱም የሚለው ልክ በሆነ መልኩ አይመጣም። ባሪያ ላይ ነው ማይወርሱ ፈጽም ባሪያ እስከሆነ ድረስ خلاص ከልካይ ነው ባርነት። የሼክ ሰዓዲ ሶስት ልጆች እነማን ናቸው? والله ተርጀማ ሙራጃ ይደረግ፣ እኔ አላቃቸውም፣ ግን ዘክረዋል። የሆነ ጊዜ አልፎብኛል አላስታውስም። የሼክ ሰዓዲ ሶስት ልጆች ኢንሻአላህ ሙራጃ አድርገነው ካልረሳን በቀጣይ ነው። طيب ይህ ከነህው ጋር ያያይዛል ጥያቄው። وإذا رأى الشمس بازغة فلما رأى الشمس بازغة قال هذا ربي። ለምን هذه ربي አላለም? شمس አሁን مؤنث ነው مذكر ነው? شمس ምንድን ነው? مؤنث ነው مذكر ነው? ለሴት ነው ወንድ ነው? مؤنث ነው አይደል? شمس مؤنث ነው፣ ሴት ነች። هذه ነው የሚባለው። طلعت الشمس ትላለህ። طلعت الشمس። ግን ለምን እዚህ ቦታ ላይ هذا ተባለ? የወንድ ተጠቀሰ። አይ የተፈለገበት هذا إشارة ወደ شمس ሳይሆን የሚመለሰው ወደ ረብ ወደሚለው ነው። ነቢዩላህ ኢብራሂም عليه الصلاة والسلام እነዛ ህዝቦቹ ከዋክብት ያመልኩ ነበር። ልክ ፀሐይ ስትወጣ ምን አላቸው? ይህ ነው አምላኬ አላቸው። አሁን ፀሐይን ሳይሆን የፈለገበት ይህ የሚለው ወዴት ነው የሚመለሰው? አው ይህ ነው እንዴ? አው ይሄ ነው እንዴ አምላኬ ሲላቸው፣ አይ አምላኬ ብላችሁ የምትሉት ይሄን ነው ወይ ማለቱ ነው።
ወይላ ፀሐይን ራሷ እቺ ነች ወይ እንዲህ ለማለት አልፈለግም። ፀሐይን ቀጥታ ቢፈልግበት هذه ربي እቺ ነች ጌታዬ፣ ግን እሱ የፈለገበት ጌታ የምትሉት ይሄን ነው እንደማለት ነው። ያ ስለሆነ ከዚህ የበለጠ ጥያቄ የሚፈጥርበት ነገር አለ ቁርአን። እሱ ምንድነው? هذا ربي። አንዳንድ ሰዎች እንዴት ይሄ ጌታዬ ነው ብሎ አለ። ግን ጥያቄ ነው አንደኛው የፈለገው እቺ ይሄ ጌታዬ ነው ፀሐይ ማለቱ ሳይሆን ጌታዬ ብላችሁ የምትሉት አምላክ የምትሉት ይሄን ነው እንደ ጥያቄ ነው። ለዛ ነው ሁለቱም ከዋክብቶችም ላይ ጨረቃም ላይ ፀሐይም ላይ እንዲህ ብሎ ያላቸው። ያ ነው። هذا والله أعلم። سبحان تفضل። ሺዓዎችን ልክ አህለል ቢድዓ እንደምትል عليهم لعنة الله عموما ማለት ትችላለህ። ልክ ጠቅለል ባለ መልኩ አንድ ሰው አይደለም የምትረግመው። አንድ ሰው ካፍርም ቢሆን አትረግመውም። እከሌ የአላህ እርግማን ይሁንበት አትልም። ጠቅለል ባለ ግን ሸረኞች የአላህ እርግማን ይሁንባቸው፣ ألا لعنة الله على الظالمين አላህ እንዳለው በዳዮች ላይ አላህ እርግማን ይሁን፣ فلعنة الله على الكافرين ካፊሮች ላይ አላህ ይሁን እንደምትለው فلعنة الله على الشيعة። ነብዩ صلى الله عليه وسلم لعن الله السارق يسرق البيضة فتقطع يده የአላህ እርግማን ሌባ ላይ ይሁን አሉ። ሌባ ላይ ይሁን ብለው አሉ። ወይ ለአንድ ሌባ ካገኘ አሁን عليك لعنة الله ማለት ትችላለህ? አትችልም። አንድ ሰው አትረግምም። ግን ጠቅለል ባለ መልኩ ነብዩ صلى الله عليه وسلم እንዳስቀመጡት ማስቀመጥ ትችላለህ። هذا والله أعلم። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.
للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون. والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.